ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና፣ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታ፣ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። ብዙ ጭብጨባ፣ ብዙ ጭብጨባ አለኝ፣ ጭብጨባ አለኝ፣ ጭብጨባ፣ ብዙ ጭብጨባ አለኝ፣ ጭብጨባ አለኝ ለሞተልኝ። እልልታ አለኝ፣ ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታ፣ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበር። ለዚህ ነው የሚያዘምር። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበር። ለዚህ ነው። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበር። ስለዚህ ብዙ ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና፣ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ አምልኮ፣ ብዙ አምልኮ አለኝ፣ አምልኮ አለኝ፣ አምልኮ፣ ብዙ አምልኮ አለኝ፣ አምልኮ አለኝ ለሞተልኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበር። ለዚህ ነው የሚያዘምር። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበር። ለዚህ ነው። ስለብሰውማ የክብሩን ቀሚስ አይወጣኝ የሚፈወስ። ወደ አምልኮ ከገባሁኝ ቃል ዓይን የማያይ ጆሮ የማይሰማ። ስለብሰውማ የክብሩን ቀሚስ አይወጣኝ ችግር የሚፈወስ። ወደ አምልኮ ከገባሁኝ ቃል ዓይን የማያይ ጆሮ ስለዚህ ብዙ ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና፣ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ። ብዙ እልልታ አለኝ፣ እልልታ አለኝ፣ እልልታ፣ ብዙ እልልታ አለኝ፣ እልልታ አለኝ ለሞተልኝ። ስለዚህ እንደዚህ በሉ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበር። ለዚህ ነው የሚያዘምር። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበር። ስለዚህ በሉ፣ ዝም አልልም፣ አመሰግናለሁ፣ ለጌታዬ ክብር እሰጣለሁ። የጠላት ጭንገና ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ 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 ከአእምሮ በላይ ነው። ቸርነትህ አያልቅም። ባወራው ብዘምረው አንተ ለኔ ያደረከው ከአእምሮ በላይ ነው። ምሕረትህ አያልቅም። ባወራው ብዘምረው አንተ ለኔ ያደረከው ከአእምሮ በላይ ነው። ምሕረትህ አያልቅም። ባወራው ብዘምረው አንተ ለኔ ያደረከው ከአእምሮ በላይ ነው። ምሕረትህ አያልቅም። ባወራው ብዘምረው አንተ ለኔ ያደረከው ከአእምሮ በላይ ነው። ምሕረትህ አያልቅም። ባወራው ብዘምረው። ሃሌሉያ ኢየሱስ። አሜን። ኢየሱስ ስምህ ይባረክ። የኔማ፣ የኔማ ሰላም የኔማ፣ የኔማ፣ የኔማ ደስታ የኔማ፣ የኔማ፣ የኔማ ሰላም የኔማ፣ የኔማ፣ የኔማ ደስታ የኔማ ከዚህ ዓለም አይደለም በመንፈሱ ነው። በብርና በወርቅ የማይገዛው በወንጌል ሞኝነት በአምልኮት ቃል ሰላሙ ከውስጤ ይፍለቀለቃል። አገዘኝ፣ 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 አገዘኝ። ጠላቴ ዓይኑ እያየ በመንፈሱ ነካኝ፣ አትረፈረፈኝ፣ አገር ምድሩ እያየ በቅባቱ ነካኝ፣ አትረፈረፈኝ። አገዘኝ፣ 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 አገዘኝ። የኔማ፣ የኔማ ሰላም የኔማ፣ የኔማ ደስታ የኔማ፣ የኔማ ሰላም የኔማ፣ የኔማ ደስታ ከዚህ ዓለም አይደለም በመንፈሱ ነው። በብርና በወርቅ የማይገዛው በስብከት ሞኝነት በአምልኮት ቃል ሰላሙ ከውስጤ፣ ደስታው ከውስጤ፣ ፍቅሩ ከውስጤ ይፍለቀለቃል። አገዘኝ፣ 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 አገዘኝ። በዓይኔ እያየሁ እዘምራለሁ ያንተን ማዳን። ያረፈ ሰው እንደኔ ያለ የት ይገኛል? በአምባው ላይ ተቀምጬ ስላንተ ዝና ዘምራለሁ ዛሬም ቢሆን እንደገና። በዓይኔ እያየሁ ዘምራለሁ ያንተን ማዳን። ያረፈ ሰው እንደኔ ያለ የት ይገኛል? በአምባው ላይ ተቀምጬ ስላንተ ዝና ዘምራለሁ ዛሬም ቢሆን እንደገና። በዓይኔ እያየሁ ዘምራለሁ ያንተን ማዳን። ያረፈ ሰው እንደኔ ያለ የት ይገኛል? በአምባው ላይ ተቀምጬ ስላንተ ዝና ዘምራለሁ ዛሬም ቢሆን እንደገና። የኔማ፣ የኔማ ሰላም የኔማ፣ የኔማ፣ የኔማ ደስታ የኔማ፣ የኔማ፣ የኔማ ሰላም የኔማ፣ የኔማ፣ የኔማ ደስታ የኔማ ከዚህ ዓለም አይደለም በመንፈሱ ነው። በብርና በወርቅ የማይገዛው በስብከት ሞኝነት በአምልኮት ቃል ሰላሙ ከውስጤ ይፍለቀለቃል። አገዘኝ፣ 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 አገዘኝ። ጠላቴ ዓይኑ እያየ በቅባቱ ነካኝ፣ አትረፈረፈኝ። አገር ምድሩ እያየ በመንፈሱ ነካኝ፣ አትረፈረፈኝ። አገዘኝ፣ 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 አገዘኝ። ዝም አልልም አመሰግናለሁ፣ ለጌታዬ ክብር እሰጣለሁ።
የጠላቴ ሰላም ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ አመሰግናለሁ፣ ኦ፣ አመሰግናለሁ ጌታ፣ አመሰግናለሁ፣ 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 አመሰግናለሁ።
ከእግዚአብሔር አባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እደግመዋለሁ። ከእግዚአብሔር አባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሶስተኛ ጊዜ ነበር። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን ከረማችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ይህንን ነገር ሳስብ ሰሞኑን የሐዋርያው ጳውሎስን መልእክት አስብ ነበርና መልእክቱን ሳስብ እያንዳንዱ መግቢያው ላይ፣ አንዳንዴ መጨረሻ መዝጊያው ላይ ሐዋርያ ጳውሎስ ይህንን ሰላምታ ሲሰጥ አያለሁ። ምንድን ነው ብዬ እያሰብኩ ነበርና ከእግዚአብሔር ከአብ ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይላል። ጸጋና ሰላም ይብዛልን። አሜን። የጌታ ጸጋና ሰላም ይብዛላችሁ። የጌታ ጸጋና ሰላም ለእኔ ይብዛልኝ። ምክንያቱም በዚህ ውስጥ ትልቅ ነገር ስላለ ነው። ሐዋርያ ጳውሎስ የገባው ነገር ስላለ ጸጋና ሰላም ለእናንተ ይብዛላችሁ ብሎ ሰላምታው መልእክቱ ሲጀምር እናያለን እዛ ቦታ ላይ። እና ጸጋ ደግሞ ተገልጧል አይደለ? ቲቶ ምዕራፍ 2 ላይ ከቁጥር 11 እስከ 14 ላይ ጸጋ ተገልጧል ነው የሚለው። ይህ ጸጋ ደግሞ እንዴት አድርገን እንደምንኖር እንደሚገባ አድርጎ መጽሐፍ ቅዱሳችን ይነግረናል። ዛሬ ይሄ ነው የሚያስፈልገን። ለማን ለመኖር? ለእግዚአብሔር፣ ለእግዚአብሔር መኖር ያን የሚያስፈልገን ማለት ነው። ስለዚህ ጸጋ ተገልጧል። ሰላማችን ደግሞ ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር ስም የተባረከ ይሁን። ይሄ ሰላም ይብዛልን። በምንም አይነት ተአምር እኔ የሚሰጣችሁ ሰላም ያው ቅድም ሲባል ነበር፣ እውነት ነው። እግዚአብሔር የሚሰጠን ሰላም፣ ጌታችን ኢየሱስ ክርስቶስ ራሱ የሰጠን ሰላም እንደዚህ አይነት ሰላም አይደለም። ይሄ የምናየው ነገር እናገኘዋለን፣ ውስን ስለሆነ ያልቃል። ከዛ በኋላ ደግሞ ሌላ ነገር ይመጣል። ውስን ይሆናል፣ ያልቃል። በሁኔታዎች የማይወሰን ሙሉ የሆነ መጀመሪያ የሌለው መጨረሻ የሌለው በቃ በቃሉ ሁሉን ነገር የፈጠረ፣ ይሁን ካለ ሁሉ ነገር የሚሆን፣ የወደደው ነገር ደግሞ ለማድረግ ለማንም የማንም ፈቃድ ደግሞ የማይጠይቅ እግዚአብሔር አባታችን ስሙ የተባረከ ይሁን። ይህንን አምላክ ለማምለክ እድለኛ መሆናችን በጣም ትልቅ ነገር ነው ብዬ አስባለሁ። ምክንያቱም በብዙ አንጻር የምናልፍባቸው ነገሮች ስላሉ እግዚአብሔር ስም የተባረከ ይሁን። ጌታ የተባረከ ይሁን። ሁላችንም እስቲ በጸሎት መንፈስ እንሆንና ከእግዚአብሔር ቃል አንድ ቦታ አነባለሁ። ከዛ በኋላ እግዚአብሔር እንደረዳኝ አካፍላችኋለሁ። ሰዓቱ ሄዷል፣ ይታወቃል፣ ፕሮግራሞች ስላሉ ነው። ግን ሰዓቴን እጠቀማለሁ። ያው እኔ አልፈጀሁትም ሰዓቱን ማለት ነው። እና ለማንኛውም 1 ሊሆን ነው እና በተቻለ መጠን ቶሎ ቶሎ ብዬ ለመሄድ እሞክራለሁ። እግዚአብሔር ስም ይባረክ። በማስተዋል ይህንን ቃል እንሰማለን። ይህ ሕያው የሆነ ቃል እግዚአብሔር ያስቀመጠልን። በሥርዓቴ ብትሄዱ ትእዛዜንም በጥንቃቄ ብትጠብቁ ዝናብን በወቅቱ እሰጣችኋለሁ፣ ምድሪቱ እህሏን የሜዳ ዛፎችም ፍሬያቸውን ይሰጣሉ። የምትወቁት እህል የወይን ዘለላ እስከምትቆርጡበት ጊዜ፣ የምትቆርጡትም የወይን ዘለላ እህል እስከምትዘሩበት ጊዜ ያደርሳችኋል። ምግባችሁን እስክትጠግቡ ትበላላችሁ፣ በምድራችሁም ላይ በጸጥታ ትኖራላችሁ። በምድሪቱ ላይ ሰላምን እሰጣለሁ፣ ትተኛላችሁ፣ ማንም አያስፈራችሁም። ክፉ አራዊትን ከምድሪቱ አስወግዳለሁ፣ ሰይፍም በምድራችሁ ላይ አያልፍም። ጠላቶቻችሁን ታሳድዳላችሁ፣ እነርሱም በፊታችሁ በሰይፍ ይወድቃሉ። ከእናንተ 500ውን 100ውም 10,000 ያሳድዳሉ፣ ጠላቶቻችሁም በፊታችሁ በሰይፍ ይወድቃሉ። ፊቴን ወደ እናንተ እመልሳለሁ፣ እንድታፈሩና እንድትበዙም አደርጋችኋለሁ። ቃል ኪዳኔንም ከእናንተ ጋር አጸናለሁ። የአምናውን እህል እየበላችሁ ከጎተራ ሳያልቅ ለዘንድሮ እህል ደግሞ ቦታ ታስለቅቃላችሁ። ማደሪያዬን በመካከላችሁ አደርጋለሁ፣ ነፍሴም አትጸየፋችሁም። በመካከላችሁ እመላለሳለሁ፣ አምላካችሁ እሆናለሁ፣ እናንተም ሕዝቤ ትሆናላችሁ። ለግብፃውያን ባሪያዎች እንዳትሆኑ ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነት ቀንበራችሁን ሰብሬ ቀና ብላችሁ እንድትሄዱ አድርጌያቸዋለሁ ይላል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን። ስለዚህ ስለነበረ መልካም ጊዜ ጌታ ሆይ ከፍ ከፍ እናደርግሃለን። እግዚአብሔር አባታችንና አምላካችን ሆይ የፈጠርከን፣ ያኖርከን፣ ያሻገርከን፣ ያቆምከን፣ እድሜን የቀጠልክልን፣ በዛሬው ዕለት ደግሞ በዚህ ሁኔታ ደግሞ በፊትህ ተገናኝተን እግዚአብሔር ሆይ በጋራ ሆነን እንድናመልክ የረዳን አምላክ ስምህ የተባረከ ይሁን። እግዚአብሔር አባታችንና አምላካችን ሆይ በጸሎት ውስጥም ቀድሞ በነበረው ጸሎት እግዚአብሔር ሆይ ቀድሞ በነበረው ዝማሬ በእውነት እውነት መንፈስህን ስላፈሰስክልን እናመሰግናለን። በእውነተኛ መንፈስ ሆነን እንድናመልክ የረዳህን አምላክ በዚህ ሰዓት ደግሞ ጌታ ሆይ በቃልህ ደግሞ እንድንማር አንተ ለእኛ ያልከውን ነገር ደግሞ ጌታ ሆይ እንድትሰጠን በኢየሱስ ክርስቶስ ስም እንማጸንሃለን። እግዚአብሔር አባትና አምላክ ሆይ በእውነት በሚገባን ቋንቋ ለእያንዳንዳችን እንደሚያስፈልገን መጠን ደግሞ እግዚአብሔር ሆይ ቃልህን አንተ እንድታበራልን ጌታ ሆይ አንድ እርምጃ ወደ አንተ ደግሞ መጠጋት እንድንችል፣ ወደ ክልል መጠጋት እንድንችል እግዚአብሔር አባታችን ሆይ እንድትረዳን በኢየሱስ ክርስቶስ ስም እንለምናለን። ይህ ደግሞ ሊሆን የማይወድ በማንኛውም አይነት መንገድ ደግሞ ተጽዕኖ የሚያመጣ ሀሳባችንን የሚበታትን ጥለን የመጣውን ነገር እንድናስብ ከተሰጠን ሰፊ ጊዜ ውስጥ ይህንን በዚህ ውስን ጊዜ ውስጥ የእግዚአብሔር የሆነ ነገር እንደሚገባ የአንተ የሆነ ነገር እንደሚገባ እንዳናስብ ከአንተ ጋር እንደሚገባ ህብረት እንዳንፈጥር ተጽዕኖ የሚያደርግ ማንኛውም አይነት የክፋት አሰራር ቢኖር በስምህ የተከለከለ ይሁን። በጌታ በኢየሱስ ክርስቶስ ስም እቅድና ስራ ሁሉ የፈረሰ ይሁን። በሰማይ በምድር በጥልቅ ያለ ከቅርብ ከሩቅ የሚላክ ማንኛውም አይነት የጠላት ስራ በኢየሱስ ክርስቶስ ስም የተከለከለ ይሁን። ጊዜውን ሰዓቱን ሁሉ ለታማኝ እጆች አሳልፈን ሰጠን። አንተ ብቻህን በመካከላችን በክብር ተመላለስ፣ ግዛን፣ እንገዛልሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ቅድም ያነበብኩት ክፍል ዘሌዋውያን ምዕራፍ 26 ከቁጥር 3 እስከ 13 ያለው ነው ያነበብኩላችሁ ቅድም። የተዘጋጁት ነገር እንደው ለማካፈል ስፈልግ እንደው አርዕስት ነገር ፈለግኩኝና በመታዘዝ የእግዚአብሔርን በረከት መውረስ አልኩኝና ነገር ግን እሱ በቂ አልሆነልኝም። ምክንያቱም ይሄ መታዘዝ የሚባል ነገር እጅግ በጣም አስቸጋሪ የሆነ ነገር እንደሆነ እንመለከታለን። የሰው ልጅ እግዚአብሔር አዳምና ሔዋንን ከፈጠረ በኋላ፣ እግዚአብሔር በአምሳሉ እኛን ከፈጠረ በኋላ፣ በገነት ውስጥ ካስቀመጠ በኋላ በመጀመሪያ ጊዜ ባለመታዘዝ የሰው ልጅ ለእግዚአብሔር መልስ ሰጠ። በዚህ ባለመታዘዝ ምክንያት ብዙ ነገሮች ተከትሎ እንደመጡ እንመለከታለን። በምን ውስጥ እንዳለ እናውቃለን። ይሄ ደግሞ እጅግ በጣም ከባድ ሆኖብናል። አልከበደም? አልመሰላችሁም? ባለመታዘዝ። ነገር ግን የእግዚአብሔር ቃል እዚህ ቦታ ላይ ሲናገር ለእስራኤል ሰዎች በመታዘዝ የሚገኝ በረከት ይልና እነኚህ እነኚህ ነገሮችን አድርግን። በጣም የሚገርም ቦታ ነው። ይህንን ነገር የዛሬ እንጃ 5-6 ዓመት በፊት ይመስለኛል ይህን ቦታ አነበብኩኝና አንድ በአንድ ጻፍኳቸው በረከቶቹ። ቢያንስ ቢያንስ ከ17 በላይ ናቸው እነዚህ በረከቶች። እና ሳያቸው በረከቶቹ በቃ ብዬ አሰብኩኝና ይሄ ነገር ሳስብ ይሄ ነገር መጥቶ ይሄን አነበብኩላቸው። እግዚአብሔር ስም የተባረከ ይሁን። ለምንድን ነው መታዘዝ አቃተን ብለን ስናስብ አንዳንድ ነገሮችን አሰብኩኝና ከዛ በኋላ ወደ አንድ ነገር መምጣት እንዳለብኝ ወሰንኩኝ፣ እንደተረዳሁት ማለት ነው። መታዘዝ ያቃተን ለምንድን ነው ብዬ በማስብበት ሰዓት ላይ ምንድን ነው ሆነ መሰላችሁ? እኛ በጣም ሄደናል፣ እንናገራለን፣ ቆንጆ በአንደበታችን ብዙ እናገራለን፣ በጣም የሚያማምሩ ነገሮች እናገራለን። ነገር ግን መኖር አልቻልንም። እንደተናገርነው መኖር አልቻልንም። ስለዚህ ብለን አልፍ ብለን ሄደናል። ነገር ግን ትልቁ ነገር እዚህ ቦታ ላይ ጥለናል። ትልቁ ነገር የሚለው ነገር ምንድን ነው ያሰብኩት እኔ በቃ ወደ መሰረታዊው ትምህርት መመለስ፣ ወደ መሰረታዊው የክርስትና ትምህርት ዞር ብለን ማየት የሚለው ነገር ነው መሆን አለበት ብዬ አሰብኩኝ። ምክንያቱም ይሄ ምንድን ነው የሚባለው እንደው የሂሳብ ትምህርት ላይ ትዝ ይላችሁ እንደሆነ እንግዲህ ምናልባት አንድ ሰዎቹ ታውቃላችሁ፣ ሂሳብ ብዙም አይደለሁም፣ ግን ይሄ ወደዚህ ወደ ካልኩለስ አካባቢ ላይ ከመጠጋታቸው በፊት መጀመሪያ መሰረታዊ የሆነ የሂሳብ ስሌቶች መማር አስፈላጊ ነገር ነው አይደል? መደመር፣ መቀነስ፣ ማብዛት፣ ማካፈል፣ ይሄ ካልታወቀ ወደ ሌላው ነገር መሻገር አይቻልም። ሌላ ነገር ደግሞ እንደው ከራሴ ህይወትም ስመለከት በተወሰነ ጊዜ ውትድርና ቤት ነበርኩኝ፣ ባለፈው መንግስት በደርግ ጊዜ ማለት ነው። እና መሰረታዊ የውትድርና ሳይንስ የሚባል ትምህርት አለ። ይሄ መሰረታዊ የውትድርና ሳይንስ ሰው ሳይማር ወደ ሌላው ከፍተኛ ቦታ ላይ መሄድ አይችልም። በጣም መሰረታዊ ነገር ነው። በዛው ሰው ካላለፈ ወደሚቀጥለው መሄድ አይቻልም። ትዝ ይለኛል የብዙዎቹን ህይወት ስመለከት በተለይ ከቅርብ ጊዜ ጀምሮ አንዳንድ ጊዜ ዩቱብ ላይ ገብቼ ሳይ የብዙዎቹ ስኬታማ ህይወት እንዴት አሳለፉ፣ እንዴት አይነት ጥሩ ሰዎች፣ እንዴት አይነት የታወቁ ሰዎች ነበሩ ብዬ ሳስብ በቃ ከመጀመሪያ መሰረታዊ ነገር ላይ በጣም ጊዜ አጥፍተዋል። መሰረታዊ ነገር ነው። እኛ ግን መሰረታዊ ነገሩን ምናልባትም የጠፋው ጥቅስ ስባል ነበር ባለፈው ጊዜ፣ ግን አልተከታተልኩም፣ አልተመቸኝም። ግን የጠፋው ጥቅስ ምንድን ነው ብዬ ጊዜሽን ጠይቄው ትናንትና፣ ግን አልተነጋገርንም። ሳንነጋገር ያው ተለያየን። ግን ምንድን ነው የጠፋው ነገር የሚለው ነገር መሰረታዊ ነገሩን ስተን ሌላ ቦታ ላይ መሄድ ነው። ምናልባትም ሌላ ጸጋ፣ ሌላ ትንቢት፣ ሌላ ነገር ፍለጋ መሄድ ነው። ግን መሰረታዊ ነገር ላይ መቆም ካልቻልን በምንም አይነት ታምር እግዚአብሔርን የሚያስደስት ኑሮ መኖር አይቻልም። ሊገባን ያስፈልጋል፣ ሊገባን ያስፈልጋል። እና ይሄ በረከት ነው። በመታዘዝ በረከትን እናገኛለን እና የእግዚአብሔር የሆነ በረከት ማግኘት በጣም ትልቅ እድል ነው። ይህ የእግዚአብሔር የሆነ በረከት ደግሞ በእግዚአብሔር ሀሳብና በእግዚአብሔር ፈቃድ ካልተሆነ በስተቀር ምንም ሊመጣ የሚችል ነገር አይደለም። በረከት አይታችሁ እንደሆነ በምድራችን በምናይበት ሰዓት ላይ ይሄ ክርስትና አየር በአየር ነገር አለ። ብዙዎች አየር በአየር ያደርጉና አየር በአየር የሚባል ነገር እኔ እንደገባኝ የምናገረው ምናልባትም አቋራጭ በሆነ መንገድ የሆነ ነገር ማግኘት እንደማለት ነው። በሀገራችን አንዳንድ ጊዜ በቃ እንዲህ አሁን አሁን የሚወራ ቋንቋ ብዙ ከባድ ቋንቋ እንደሆነ ያውቃለሁ። በጣም ሚሊየን የሚወራው አገሪቷ አድጋለች። እንግዲህ እሱን መናገር አልፈልግም፣ ግን አይታችኋል። ይሄ ነገር ክርስትና የአየር አየር ጉዳይ አለ። ክርስትና የመሰረታዊ ነገር ላይ እግዚአብሔር ባስቀመጠው መሰረታዊ ነገር ላይ መቆም። ብዙ ታሪኮች አሉ፣ በምድር ላይ ብዙ ታሪኮች አሉ። የሁለተኛ ዓለም ጦርነት፣ የአንደኛ ዓለም ጦርነት፣ ሌላ ሌላ ነገር፣ የዚህ የጥቁሮች ታሪክ፣ በዚህ ሀገር ያለው ነገር ታሪክ ብናወራ ብዙ ታሪኮች አሉ። በዶክመንተሪ ብዙ ታሪኮች ይቀርቡልናል። ነገር ግን እኔና እናንተ ጋር የሚያስፈልገን አንድ ታሪክ ብቻ ነው። በጌታችን በኢየሱስ ክርስቶስ የተከፈለው ያ ትልቁና ሕያው የሆነ ታሪክ። ታሪክ ሕያው አይደለም። አንዳንዶቹ ታሪኮች ያልፋሉ። ሰዎች ደግሞ ታሪክን ይሰራሉ። አይታችኋል። ሰዎች ታሪክ ይሰራሉ። ሰዎች ታሪክ ይሰሩና ያልፉበታል። ነገስታቶች ታሪክ ይሰሩና ስልጣናቸውን ያቆያሉ። ይሄ የተለመደ ነገር ነው በዓለም ላይ፣ የዓለም ጨዋታ ማለት ነው። ክርስትና ሕይወት ውስጥ በምናይበት ሰዓት ላይ ግን አንድና አንድ ነገር ነው አለ። አንድና አንድ ነገር ጌታችን ኢየሱስ ክርስቶስ ለእኛ በመስቀል ላይ ያደረገው፣ ለእኛ ስጋ ለብሶ የተወለደው፣ ከዛ በኋላ ደግሞ መስቀል ላይ የሞተው፣ ለእኛ የተከፈለው ነገር፣ ያ ትልቁና መሰረታዊ basic ነገር፣ ያ ነገር ካልገባን፣ ገብቶን ደግሞ መኖር ካልቻልን በምንም አይነት ታምር ወደ ያ ነገር መሄድ በጣም ስህተት ነው የሚሆነው። ደግሞ ኖረንም እንደዛ ሄደንም ዝም ብለን ጊዜያችን በጣም ተቃጥሏል ብዬ ነው የማስበው። እና መሰረታዊ የሆነ ነገር ውስጥ መመለስ አስፈላጊ ነገር ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሁላችንም የምናውቀው ምንድን ነው የሚለው? ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም ከአውራ በግ ስብ ይበልጣል ብሎ እዛ ቦታ ላይ የእግዚአብሔር ቃል ሲናገር እንመለከታለን። በተለይ እዛ ቦታ ላይ የጠፋው ነገር ታውቃላችሁ። በሙሉ አጥፋ፣ እነኝህን ሁሉ ግደል፣ ምንም ነገር አታስቀር ተብሎ በተነገረበት ሰዓት ላይ ምን አደረገ እሱ? ምናልባት እንደው ሄዷል። ንጉሱንም ይዞታል፣ አጋግንም ሁሉ ነገር ይዘዋል። ያው ሳኦል ምንድን ነው ግን ሆነ የገባ ነገር አንድ ነገር ግን ስተዋል። ምንድን ነው ያደረገው? አንዳንዴ ምን አለበት የምንላት ነገር በጣም ትልቅ ችግር የምታመጣው በክርስትና ሕይወት ውስጥ ምን አለበት የሚባል ነገር በዓለም ውስጥ ሊሰራ ይችላል። በ logic መሄድ ይቻላል ብዙ ነገር። ክርስትና ግን በቃ ግልጽና ግልጽ የተቀመጠ ነገር ነው እና እዛ ውስጥ በጣም አስቸጋሪ ነገር ነው። ምንድን ነው ያደረገው? መራርጦ ብዙ ነገሮችን በቃ እነኚህ ነገሮች አጥፍቻለሁ፣ ይህን ገድያለሁ፣ ንጉሱን ማርኬያለሁ። ከዛ የቀረብኝ ነገር ምንድን ነው? እነኚህ ነገር መልካም ናቸው፣ እነኚህ ነገሮች ደግሞ ለእግዚአብሔር ብሰዋ ምን አለበት በሚል መልክ ይህን አስቀመጠና ከዛ በኋላ እንዴት አድርጎ እግዚአብሔር ንግስናው እንደናቀ እዛ ቦታ ላይ እንመለከታለን። ታሪኩ ስለምናውቅ ብዬ ነው። ከዛ በፊት አንደኛ ሳሙኤል ምዕራፍ 13 ቁጥር 13 ላይ ምንድን ነው የሚለው? ሳሙኤል የማይገባውን ነገር እንዳደረገ እንመለከታለን። የማይገባ ነገር ሳሙኤል ለምንድን ነው አደረገ? ማነው ሳውል አደረገ ብለን ስናይ ሳሙኤል ይመጣል ብሎ ሳሙኤል ሲጠብቅ ነበር። እዛ ቦታ ላይ ቦታ ላይ ለመቆጠብ ብዬ ማንበብ አልፈልግም። አንደኛ ሳሙኤል ምዕራፍ 13 ቁጥር 13 ላይ ሲጠብቅ ነበር። ወደ ጦርነት መውጣት ፈልጎ ነበር። ነገር ግን የእግዚአብሔርን ፊት መፈለግ ነበረበት። የእግዚአብሔርን ፊት ለመፈለግ ደግሞ ሳሙኤልን መጠበቅ ነበረበት። ሳሙኤል ቢጠብቅ ቢጠብቅ 7 ቀን ሞላው ነው የሚለው። አንዳንድ ጊዜ አይታችኋል፣ እንዲህ መጠበቅ ይቻላል። አየና ከዛ በኋላ በቃ በጣም አጣዳፊ ሰዎቹ መበታተን ጀመሩ፣ ጦሩ መበታተን ጀመረ፣ ፈሩ ፍልስጤማውያን። እና በቃ ይሄ ለንጉስ በጣም ከባድ ነው። እኔ አሁን ሳስብ እንደው ምንድን ነው አጠፋው ብዬ አስባለሁ። አንዳንድ ጊዜ ምክንያቱም በጣም ከባድ እንደ መሪ የምንዋጋበት ሰራዊት ራሱ ተበታትኖ በሚልበት ሰዓት ላይ ሳይበታተን አንድ ነገር ማድረግ መቻል አለበት። ምክንያቱም ከባድ ውጊያ በፊታቸው አለ። ስለዚህ ምን ማድረግ ነበረበት? የእግዚአብሔር ፈቃድ መፈለግ ፈለገና የእግዚአብሔር ፈቃድ ለመፈለግ ደግሞ ያንን መስዋዕት ማቅረብ ነበረበትና በኋላ የማይገባ ነገር ብሎ እግዚአብሔር ቃል እዛ ቦታ ይናገራል። ራሱ መስዋዕት አደረገ። በኋላ ያንን ደግሞ እግዚአብሔር እንዳሳዘነ እንመለከታለን ማለት ፈልጌ ነው። እና አንዳንድ ጊዜ በተለይ በእግዚአብሔር ቃል ውስጥ የማይገቡ ነገሮች አንዳንድ ጊዜ ይሄ ምን አለበት የሚባል ነገር በተለይ ትንሽ የምናመቻቻቸው ነገሮች በጣም ትልቅ ነገርን ያስቀሩብናል። ከእግዚአብሔር ነገር ማለት ነው። በጣም መልካም ሊመስሉ ይችላል። በጣም መልካም ሊመስሉ ይችላሉ። ነገር ግን የሚያስቀሩብን ብዙ ነገሮች አሉ። መታዘዝ በምንል ሰዓት ላይ እግዚአብሔር በመጀመሪያ ሰውን እንዲህ በማለት አዘዘው ብሎ ይናገራል። በተለይ ዘፍጥረት ምዕራፍ 2 ላይ ትእዛዝ ነው። በትእዛዝ ነው የጀመረው እግዚአብሔር። እና እንግዲህ ሰውን ፈጠረ፣ ሁሉም ነገር ፈጠረና ከዛ በኋላ እንግዲህ እንደዚህ አሉ፣ ይህን እንደዚህ ትኖራላችሁ፣ ይህን ግን አትብሉ፣ ይህን ታደርጋላችሁ፣ ይህን አታረጉ በሚል መልክ እግዚአብሔር ለሰው ልጅ በዛ ሰዓት ላይ ትእዛዝ ሲሰጥ እንመለከታለን። እና ይሄ መታዘዝ የሚል ነገር እጅግ በጣም አስቸጋሪ ነገር እንደሆነ እንመለከታለን። በተለይ መታዘዝ ሲባል ለመልካም የሆነ ነገር መታዘዝ አለ፣ ከዛ ደግሞ ለጥፋት ደግሞ መታዘዝ አለ። ህይወታችን በሙሉ በመታዘዝ የተሞላ ነው። እናታችንን አባታችን እየታዘዝን ኖረናል። ስራ ቦታችን አለቆቻችን እየታዘዝን አሁን እየሰራን ነው ያለ ነው። ከዛ በኋላ ብዙዎቹ በመጽሐፍ ቅዱስ ውስጥ ደግሞ ሲታዘዙ እንመለከታለን። በተለይ እንደው ካለው ታሪክ ጥሩ መጥፎ ታሪክ እንደው ብናነሳ በተለይ እንደው እነ ሂትለር አዟል። በተለይ ሰራተኙ ምንድን ነው እነዚህ ወታደሮችን አዞ ምን እንዳደረገ ጥፋት እንዳመጣ እንመለከታለን። ሰው በመታዘዝም በማዘዝም በብዙ ጥፋት ውስጥ ይገባሉ። እነ ሙሶሎኒ ብናያቸው በእኛ ሀገር እንኳ የተደረገው ነገር ስናይ የነበረው ጋዝ ስንት ህዝብ ነው ያለቀው። ያ ነገር እንደኛ ነገር መታዘዝና ማዘዝ ያለ ነገር ነው። ዮሴፍ አባቱን ታዘዘ ይላል። በሌላ በኩል ደግሞ አባቱን የሚታዘዝ በጣም ቅን ሰው እንደነበር እናያለን። ወንድሞቹ ፍለጋ እንደሄደ ያለን ምን እንዳጋጠመው እናውቃለን። እነ ሚሳቅ እነ ሲድራቅ እና አብደናጎ እግዚአብሔርን ታዘዙ። እንደዚህ አይነት መታዘዝ ደግሞ አለ። በመታዘዛቸው ምክንያት ደግሞ እግዚአብሔር እንዴት እንዳከበራቸው ድንቅ ነገር በዛ ቦታ ላይ እንደሰራ እንመለከት። ዳንኤል እግዚአብሔርን ታዘዘ። በቃ ምንም ነገር ብሎ በመታዘዙ እንዴት እግዚአብሔር ደግሞ ከዛ ቦታ እንደታደገው እንመለከታለን። መታዘዝ ስንል ለመጥፎ ነገር መታዘዝ አለ፣ ለመልካም ነገር መታዘዝ አለ። እዚህ ቦታ ላይ ግን ትንሽ ልናወራ የፈለኩት ነገር ምንድን ላካፍላችሁ የፈለኩት ለመልካም ነገር ለዚህ ለቃሉ ሕያው ለሆነ ለዚህ ለቃሉ መታዘዝ አቅቶናል። እኔና እናንተ ብዙ የእግዚአብሔር በረከት ቀርቶብናል። ዘመናት ቆጠሩ፣ ዓመታትን ቆጠሩ፣ ሳምንታት ተቆጠሩ፣ ወራት ተቆጠሩ። ሄደን 20 ቤት 30 ዓመት እንደዚህ አይነት ነገር ውስጥ ሆኖ ያለ ነው እና ለምንድን ነው ብዬ በማስብበት ሰዓት ላይ ይህን ነገር ማሰብ የጀመርኩትና ወደ መሰረታዊ ነገር መመለስ አለብን ብዬ አሰብኩት። ሰዎች በምድራችን ላይ በቀጥታም ሆነ በተዘዋዋሪ ሲያዙም ሲታዘዙም በምድር ላይ ኖሮ ያልፋሉ። ያው እኛም ከዛ ውስጥ አንዱ ክፍል ነን። ያው እንግዲህ ዛሬ ደርሰናል፣ ስንታዘዝ ቆይተናል። ምናልባትም የምናዝ እንኖራለን፣ እየታዘዝን ያለ ነው። እንደዚህ እያደረግን ህይወታችን ያልፋል ማለት ነው። ይሄን እግዚአብሔር ቃል ሲናገር በተለይ አለመታዘዝን በመታዘዝ መበቀል እንደሚቻል እግዚአብሔር ቃል ይናገራል አለ። አለመታዘዝን በመታዘዝ፣ ምክንያቱም ባለመታዘዝ ምክንያት ያገባብን እርግማን ያገባው ያ ጥፋት ሁሉ በመታዘዝ ደግሞ ያን ነገር መቀልበስ እንደሚቻል፣ ከእግዚአብሔር ነገር ማግኘት እንደሚቻል፣ እግዚአብሔር መልካም ነገር ነበር አስቀምጦ ነበር። ገነት ውስጥ በመኖር ብዙ ነገሮችን እግዚአብሔር ለሰው ልጅ አስቀምጦ ባለመታዘዝ ምክንያት ከዛ ውስጥ ጎለናል። ስለዚህ እግዚአብሔር በመጀመሪያ ሲፈጥረን ደግሞ በራሱ አምሳል ስለፈጠረን እንደ ማንኛውም ተራ ፍጡር አድርጎ ስላልፈጠረን እኛም ፍጹም ሊተወን አልቻለም። እግዚአብሔር ስም የተባረከ ይሁን። አልተወንም። አንድ ልጁን ለእኛ ላከልን። ከዛ በኋላ ደግሞ ከዛ መስቀል ላይ ትልቁ ነገር ደግሞ እንዲሰራ አደረገና ከኛ እግዚአብሔር ጋር መኖር እንድንችል እግዚአብሔር እንዲሁ ደግሞ ልጆቹ አደረገን፣ ራሱን ደግሞ ገለጠልን ማለት ነው። ስለዚህ ይሄ መታዘዝ የሚለው ነገር በጣም እጅግ በጣም ከባድ ነገር ሆኖ እንመለከታለን። አሁን መታዘዝን ወደዛ አካባቢ እናስቀምጠውና ወደፊት አካባቢ ላይ ከመታዘዝ በፊት መሆን የሚገቡ ነገሮች ምንድን ናቸው ብዬ ሳስብ ነበር። ሁለት ነገሮችን ብንመለከት እፈልጋለሁ፣ ግን በአንደኛ ላይ ትኩረት እናደርጋለን። ለእግዚአብሔር መታዘዝ በሚለው ነገሮች ስናይ አንደኛው የእምነት ጉዳይ ነው። ሁለተኛው ደግሞ የእግዚአብሔር እውቀት ጉዳይ ነው። እምነት የምንለው ነገር እንዴት ነው የምናገኘው? እምነትስ ከየት ነው የሚመጣው የሚለው ነገር፣ ከዛ በኋላ ደግሞ እግዚአብሔር ማወቅ የሚል ነገር፣ ሰው የእምነት ሰው ካልሆነ ወይ ደግሞ የእምነት ሰው ለመሆን ደግሞ ምን ያስፈልገናል ብለን ስናይ እነኚህ እምነት በአንድ በኩል፣ እግዚአብሔር ማወቅ በአንድ በኩል እናስቀምጠና ከዛ መታዘዝን ወደፊት ነው የምናስቀምጠው፣ መጨረሻ ይመጣ ነገር ነው። እኛ በክርስትና ሕይወታችን የእምነት ሰው መሆን ካልቻልን ለመታዘዝ እጅግ አደጋ ውስጥ እንገባለን። በአንድ በኩል ደግሞ በእግዚአብሔር በኩል ያለ ሙሉ እውቀት ከሌለን ደግሞ የመታዘዝም እንደዚሁ ችግር ውስጥ እንገባለን። ስለዚህ አንዳንድ ጊዜ ሰዎች የእምነት ሰዎች የሆኑና እግዚአብሔርን ይታዘዛሉ። እግዚአብሔር ስም የተባረከ ይሁን። አንዳንድ ጊዜ ደግሞ ሰዎች ደግሞ የእግዚአብሔርን ቃል ሙላት ይኖራቸውና ስለ እግዚአብሔር ትልቅ እውቀት ይኖራቸውና ደግሞ እግዚአብሔርን ይታዘዛሉ። በሌላ በኩል ደግሞ አንዳንድ ጊዜ ሰዎች ደግሞ የቃል ሙላትም አላቸው፣ እምነትም አላቸው። እነዚህ ደግሞ በጣም የተባረኩ ሰዎች ናቸው። ለእግዚአብሔር ለመታዘዝ ብዙ ከባድ ነገር አይሆንም። ዛሬ ምናልባት አሰብኩኝና ራሴን ስመለከት ያለኝ የእምነት ደረጃ የት ነው ያለሁት ብዬ አሰብኩ። በእግዚአብሔር ላይ ያለኝ የቃል እውቀት የት ነው ያለው? እግዚአብሔር ማወቅ የሚል ነገር፣ እውቀት የሚለው ነገር ፊደል ይገላል ነው የሚለው አይደለም። ማወቅ የሚባለው ነገር ይሄ ዝም ብሎ አንድ ነገር አንድ ሰው አወቀ አወቀ ማለት በእውቀት ውስጥ አወቀ አወቀና ያንን ያወቀው ነገር ደግሞ መኖር ደግሞ የተለያዩ ነገሮች ናቸው። እውቀት ብዙ ነገር ስላለ ምናልባት ብዙ ጥቅስ መጥቀስ ይቻላል፣ ብዙ ነገር መናገር ይቻላል። ይሄ ማለት ይቻላል። ያን ማለት ፈልጌ አይደለም። እውቀት የሚለው ነገር ይሄ ያላለም የምንኖር ህይወት የሆነ እውቀት ለማለት ፈልጌ ነው። ስለዚህ እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው። ምንድን ነው እኔ አዲስ ነገር አለም የነገርኳቸው አሉ፣ ግን እንደው አለ አይደለም ሁላችን በጌታ ቤት በተለያየ እድሜ ቆይተናል ያለንበት ሁኔታ ግን challenge የሚያደርገን ነገሮች አሉ። በተለይ እንዲህ በጣም እልፍ እንዳንል ያደረጉኝ ነገሮች፣ እኔ ራሴን ያሰሩ ነገሮች አሉና የት ነው ያለሁት ብዬ አሰብኩኝ። ከእምነት አንጻር በእግዚአብሔር ላይ ያለኝ እውቀት፣ እግዚአብሔርን ማወቅ ጉዳይ፣ እግዚአብሔርን ያወቀ ሰው እግዚአብሔር የተገለጠለት ሰው ነው ማለት ነው። እግዚአብሔር ደግሞ የሚገለጥልን በምኑ ነው? በዚህ በቃሉ። ይህን ቃል ስናጠና ይህ የቃሉ እውነት ይገባናል። ይህ ቃሉ እውነት ደግሞ በህይወታችን ውስጥ መለማመድ እንጀምራለን። ይህ የቃሉ እውነት በህይወታችን ውስጥ መለማመድ ካልቻልን ዝም ብሎ ተራ እውቀት ይሆናል። እንደ ባዮሎጂ እንደ ኬሚስትሪ ነገር ሆኖ ቁጭ ነው የሚለው። ምንም እልፍ የሚያደርገ ነገር የለም። ስለዚህ እኔና እናንተ መታዘዝ የምንፈልግ ከሆነ ይሄንን ህይወት የሆነውን ነገር በህይወታችን ውስጥ ካላስገባን እጅግ በጣም ከባድ ይሆንብናል፣ አንችለውም። በሌላ በኩል ደግሞ ይሄ ቃሉ እንደዚህ ይላል ብለን ማመን ካልቻልን፣ የድነት እምነት ማለት አይደለም። የድነት እምነት ሁላችን በጌታ በኢየሱስ ክርስቶስ አምነን ያው ድነናል። ያን ለማለት ፈልጌ አይደለም። አሁን እግዚአብሔርን የሚያስደስት ህይወት ለመኖር ደግሞ ደህንነታችን ደግሞ እስከ ፍጻሜ ለመጠበቅ፣ እኔ ሌላ አይነት philosophy ውስጥ አልገባም እዚህ ቦታ ላይ፣ ምክንያቱም ይህ ደህንነታችን ፈጽሙ ነው የሚለው እግዚአብሔር ቃል አይደል? ሐዋርያው ጳውሎስ እንደዛ ነው የሚለው። ደህንነታችንን ፈጽሞ ያስፈልጋል። የት ነው የምንኖረው? ነገ የሚሆነው ነገር ምን እናውቃለን? እናውቃለን? የነገ ነገር ተውት። አሁን እዚህ ቦታ ላይ ቆሜያለሁ። ከዚህ ቦታ እዚህ ላይ መውረድን ማውቀው ነገር የለኝም። ማናችንም አናውቅም ስለ ወደፊቱ የሚሆነው ነገር። ግን ዛሬ እግዚአብሔር እድሜ ሲሰጠን፣ ዛሬ ስንኖር፣ ዛሬ ኑሩ ብሎ እግዚአብሔር ሲያኖረን የት ቦታ ነው ያለነው? እንዴት ነው ያለነው? እግዚአብሔር ምን ያህል ደስተኛ ሆኖብናል? እኔስ ሌላው ህይወት ምን ይመስላል የሚለው ነገር በዛ አንጻር ራሳችን መፈተሽ እንድንችል ከሚል አንጻር ነው ተናገርኩ። ስለዚህ የእምነት ሰዎች መሆን ካልቻልን የመታዘዝ ጉዳይ ገሸሽ እዛ አስቀምጡት። መቅደም የሚገባ ነገር አለ። ምንድን ነው የምናምነው? እግዚአብሔር ነው የምናምነው። እግዚአብሔር እንዴት ነው የምናውቀው? እግዚአብሔር በቃሉ ነው የምናውቀው። ይህን ቃል እንዴት ነው የምናጠናው? ምን ያህል ጊዜ ነው የምናጠናው? ምን ያህል ጊዜ ነው ቃሉን ለማጥናት የምንወስደው ጊዜ የሚለው ነገር ካለ ይሄ በጣም challenge የሚያደርገን ነገር ነው። ስለዚህ ዛሬ የቃሉ እውቀት፣ ህይወት የሆነ የቃሉ እውቀት ያስፈልገናል ለመታዘዝ። ከዛ በኋላ ነው በረከቱ ይመጣው። አስቀድማችሁ እግዚአብሔር መንግስትና ጽድቁን ፈልጉ ነው የሚለው አይደለ? ከዛ በኋላ ያለው ነገር ሁሉ ይጨመርላችኋል ነው የሚለው። አሁን የሌላ ነገር አለ። ምክንያቱም ብዙ ዘመናት ቆጠሩ። እኔ በኩሌ ብዙ ዘመናት አስቆጠርኩኝ። ጸሎቴ በርከክ ብሎ ብቻ በቃ የጎደለውን ነገር፣ የጎደለውን ነገር፣ የጎደለውን ነገር እና ከዛ በኋላ እግዚአብሔር ረዳኝ አንድ ጊዜና ከዛ በኋላ ጌታ ሆይ እባክህ በዚህ 2017 በቃ እንዲህ አይነት ጸሎት ይቅርብኝ፣ በቃ እስቲ ይቅርብኝና ጌታ ሆይ በቃ እስቲ መንግስትን ልፈልግ እስቲ እርዳኝ የሚል ነገር ጸሎት። በእውነቴ ነው የምላቸው፣ አልደብቃቸው፣ እግዚአብሔር ፊት ለፊት አልዋሽም። ግን ጌታ ይርዳን። በእውነት እና ብዙ ነገሮቻችን የተዘጉ በእውነት ታውቃላችሁ፣ እና ብዙ ነገሮቻችን በሚታይ በሁኔታዎች ነገር ላይ እርግጥ አስፈላጊ ነገር ነው። ብዙ የጎደሉብን ነገሮች አሉ። አዎ rent ኡ ያስቸግራል፣ bill ኡ ያስቸግራል፣ ብዙ ነገር ያስቸግራል። እነኛ ነገሮች ሁሉ ይመጣሉ፣ ይደቀናል እዚህ ቦታ ላይ። እነኛ ነገሮች ሄዱና ከዛ በቃ ምናልባትም 80 እንጃ እንግዲህ ምናልባት አይደለም ስንት ዓመት እንደምኖር ማለት ያ ነገር ዘጉና ትልቁ የከበረውን የእግዚአብሔር ነገር እዛ አሻግረን እንዳናይ ዘጉብን። ያ እኔ እንደዛ ነው ሆንኩት። እግዚአብሔር ይርዳል። በእውነት እኔ እንግዲህ የራሴን ነገር የምነግራችሁ፣ እናንተ ደግሞ እግዚአብሔር ጌታ ይርዳችሁ። በእውነት ይሄ በጣም አስፈላጊ ነገር ነው። ስለዚህ ወደ መሰረታዊ የእግዚአብሔር ቃል መመለስ እጅግ በጣም አስፈላጊ ነገር ነው። ምንድን ነው የሚሆነው? መጀመሪያ ይሄን ጥቅስ ከዛሬ 40 ዓመት በፊት ማለት ይችላል። እድሜ እንኳን መናገር አይቻልም። ጊዜሽ አዎ። ምናልባት ዮሐንስ ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዶአልና። ይሄ ገብቶናል። ግን ይሄ ነገር እኔ ራሴን እየጠየቅኩ ነው ያለሁት። ይህን ጥቅስ ድሮ ገና 7 ዓመት ሆኜ Sunday school ይሄድ ነበር። እግዚአብሔር ረድቶኝ በዛ ሰዓት ላይ ሚሽነሪዎች ነበሩና እኔ ይህንን ቀባ ነበር። እየቀባን እያደረግን ግድግዳ ላይ በቃ በየእሁዱ የሆነ ጥቅስ ይቀባና ከዛ በኋላ ይዤ ሄጄ ግድግዳ ላይ፣ ግድግዳ ላይ አያቴ ጋር የምኖረውና ቤቱ በሙሉ በቃ በጥቅስ ጥቅስ ነበር የሚቀባው። ትዝ ይለኛል። ግን ልጅ ነበር። ግን አሁን ሳስበው ስንት ዓመት ቆጠርኩኝ አልኩ። ከዛ ከተመለስኩ በኋላ almost 20 ዓመት ሞላኝ። አሁን እንኳን at least በቃ በዚህ በአዲስ መንግስት ከመጣ በኋላ ነው ወደ ጌታ ተመለስኩ ማለት ይችላል። ብዙም ባላቅም በዛ ሰዓት ላይ ግን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዶአልና። ይሄ ስለ ፍቅር ነው የምናገረው። እግዚአብሔር ምን ያህል እንደወደደ፣ ምን ያህል እግዚአብሔር እንደወደደ ይህ ፍቅር በእውነት ገብቶናል ወይ? ይሄ ካልገባን እኮ በጣም አስቸጋሪ ነው። እንዲሁ ወዶአል፣ እንዲሁ ወደደን እግዚአብሔር። ምንም ነገር አይደለም፣ ብቻ እንዲሁ በቃ ተገኘሁኝ፣ በቃ እንደዚሁ ለእግዚአብሔር ተገኘሁለት። እግዚአብሔር የራሱ criteria የራሱ ነገር አለ። ለእኛ የተገለጠ ነገር የለም። እንዲሁ በቃ እንዲሁ ወድጃቸዋለሁ አለ። እግዚአብሔር ስም የተባረከ ይሁን። ይህ ነገር ሊገባን ያስፈልጋል። ወደ መሰረታዊ ነገር የሚለው ነገር ይሄ ለማለት ፈልጌ ነው። ስንት አይነት ጥቅሶች ናቸው? ምናልባት ድሮ መጀመሪያ አካባቢ ላይ የወሰድናቸው ጥቅሶች ማለት ነው። ለእነኚህ ነገሮች ኖረናል ወይ? ጌታ እግዚአብሔር ይርዳን። በእውነት በዚህ ነገር ላይ ስንኖር ነው fundamental ኡ ነገር ይሄ ነው። መሰረታዊ ነገሩ ይሄ ነው። በዚህ በመሰረታዊ ነገር ላይ ስንቆም የእግዚአብሔር የቃል እውቀት እንደሚገባ ነው የምኖረን ሰዎች እንሆናለን። ከዛ ብቻ አይደለም፣ እግዚአብሔር የእምነት ሰዎች እንሆናለን። የምናምነው ማንን ነው? እግዚአብሔር ነው። ቅድም እንዳልኳችሁ እግዚአብሔር ደግሞ የምናውቀው በዚህ በቃሉ ነው። እንደዚህ ስንኖር ከዛ እልፍ ማለት ይቻላል። መታዘዝም እንጀምራለን። መታዘዝ ስንጀምር ደግሞ ከእግዚአብሔር የሆነ ነገር ደግሞ ለእኛ ይለቀቃል። እግዚአብሔር አዋቂ አምላክ፣ እግዚአብሔር ምን ይጎድለዋል? ሁሌ ሙሉ የሆነ እግዚአብሔር። ስለዚህ በእውነት ጌታ ይርዳን። በተለይ እንደዚህ አይነት መሆን እንድንችልና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስንል በተለይ በመካከላቸው ያለውን አንድነት ስንመለከት እግዚአብሔር አብ ምን አደረገልን? እግዚአብሔር ወልድ ደግሞ ሲገለጥ በመስቀል ላይ መጥቶ እግዚአብሔር ደግሞ ሕይወት ሆኖ ደግሞ መካከላችን ደግሞ መንፈሱ መካከላችን ሲኖር ስናይ አንድ ትልቅ ጥሩ የሆነ ምሳሌ ነው ለእኛ። ዮሐንስ ምዕራፍ 1 ቁጥር 1 እስከ 2 ላይ እርሱ በመጀመሪያ ከእግዚአብሔር ጋር ነበር ይላል። ማን ነው እሱ? ጌታችን ኢየሱስ ክርስቶስ የሥላሴ አንዱ አካል ማለት ነው። ከእግዚአብሔር ጋር እንደነበር እንመለከታለን። በእግዚአብሔር አብና ወልድ መካከል ፍጹም የሆነ ፍቅር በመካከላቸው እንዳለ እንመለከታለን። ከዛ እልፍ ብለን ስናይ ደግሞ እንደገና ዮሐንስ 17 ላይ 17 ቁጥር 14 ላይ አባት ሆይ እነኚህ የሰጠኸኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እፈልጋለሁ ይላል። ስለወደድከኝ። ይሄ ደግሞ እንደገና በእግዚአብሔር አብ እና በእግዚአብሔር ወልድ መካከል ፍጹም ፍቅሩ ዘላለማዊ የሆነ ፍቅር መካከላቸው እንዳለ እንመለከታለን። ከዛም እልፍ ብለን ደግሞ ምንድን ነው እዚህ ዮሐንስ ምዕራፍ 10 ቁጥር 30 ላይ ምንድን ነው የሚለው? እኔና አብ አንድ ነን ብሎ ይናገራል። እኔና አብ አንድ ነን። ይሄ ደግሞ አንድነትን የሚገልጽ ነገር ነው። እንግዲህ ይሄን ሆኖ ነው እንግዲህ በመካከላችን ደግሞ ዛሬ ምንድን ነው በመካከላችን ያለው? ዛሬ ቅድም እንደዚህ በዝማሬ ስናመልክ ረዳን እግዚአብሔር መንፈስ ቅዱስ በመካከላችን ስለነበር እግዚአብሔር ስም ይባረክ። ዛሬ እግዚአብሔር በመካከላችን አድሯል። በምኑ በመካከላችን አድሯል? በመንፈሱ በመካከላችን አድሯል። ይሄን ደግሞ ትልቅ ነገር ደግሞ ለዚህ ደግሞ ቦታ አለመስጠታችን ደግሞ አንዱ ትልቁም ነገር ነው። ዛሬ እንደሚገባ ያ መንፈስ በሕይወታችን ውስጥ እንደሚገባ ሊሰራ ልክ ሁኔታዎችን ልናመቻችለት ያስፈልጋል። የተመቻቸ ሰዎች ልንሆን አስፈላጊ ነገር ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔር ክብር ነጸብራቅ እንደሆነ፣ የእግዚአብሔር ባህሪ ትክክለኛ ምሳሌ እንደሆነ፣ የእግዚአብሔር ትክክለኛ መልክ እንደሆነ፣ ሁሉን ደግፎ ደግሞ በስልጣኑ የያዘ አምላክ እንደሆነ፣ በመስቀል ላይ በፈጸመው ቤዛነት ደግሞ የኃጢአትን መንጻት ያስገኘ አምላክ እንደሆነ፣ ከመላእክት ደግሞ እጅግ የላቀ እንደሆነ እና በሰማያት በእግዚአብሔር በግርማው ቀኝ ተቀምጦ ያለ አምላክ እንደሆነ እግዚአብሔር ቃል ይናገራል። ይህንን ቦታ በተለይ ዕብራውያን ምዕራፍ 1 ከቁጥር 3 እስከ 4 እናገኛለን። ይሄ ነገር ምን ያህል ተዋህዷል ከህይወታችን ጋር? ይሄ ነው ታሪክ የምፈልገው። ሌላ ታሪክ አይደለም መስማት የምፈልገው። ይሄ ታሪክ ሕያው የሆነ ታሪክ ነው። ይሄን ታሪክ ነው አሁንም መናገር የሚገባል። ይሄን ታሪክ ነው አሁን እስከ መጨረሻ ድረስ ይዘነው መጓዝ የሚገባል። አናቅም የነገው፣ አናቅም የከሰዓት በኋላ አናቅም ዛሬ 6 PM ላይ መሆኑ ነገር ምንም ነገር በእጃችን አናቅም። ስለዚህ ዛሬ ይሄን እውነት ግን ልንኖረው ያስፈልጋል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር የሚረዳ አምላክ ነው። ምክንያቱም ምንድን ነው አልኳቸው ቅድም የጌታ ጸጋና ሰላም ይብዛላችኋል ሐዋርያ ጳውሎስ። ጸጋ ተገልጧል። ያ ጸጋ ያስፈልገናል። ኃይላችን ደግሞ ምንም ነገር እንደማናደርግ ደግሞ እግዚአብሔር ቃል ይናገር የለም ይናገራል። ስለዚህ እኮ በቃ አሁን እኮ እንደ ሌላው ጊዜ እኮ በኦሪት ጊዜ እንደነበረው ለማምለክ ስንት ቀን ሁሉ ሄዶ አንድ ቦታ ላይ በቃ አንድ ቤተ መቅደስ ባለበት ቦታ እንዲህ እንኳን አይደለም። ዛሬ እኮ በመካከላችን በመንፈሱ እግዚአብሔር አለ። እግዚአብሔር ስም የተባረከ። የትም ቦታ እኮ ሄዶ አልተባለም። ህብረትን ፈልገን እዚህ እንመጣለን እንጂ በግላችን እንኳ ጌታ ማግኘት የምንችል ሰዎች ነን። ዘመኑ በጣም ለእኛ መልካም የሆነልን ዘመን ነው። ነገር ግን በዛ ውስጥ መግባት አለመቻላችን ትልቁ ትልቁ ችግራችን። እግዚአብሔር ስም የተባረከ ይሁን። ቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱ የማይታየው አምላክ አምሳል ነው፣ ከፍጥረት ሁሉ ደግሞ በኩር ነው ብሎ ይናገራል። የፍጥረት ሁሉ የበላይ የሆነ አምላካችን፣ ይሄ የፍጥረት ሁሉ የበላይ በኩር የሆነ አምላክ በውስጣችን አድሯል በመንፈሱ። በዚህ በኩል ሊረዳን ታማኝ የሆነ አምላክ በእግዚአብሔር በጌታችን ኢየሱስ ክርስቶስ የተሰራው ታሪክ እንደሚገባ ከተረዳን ከገባን ወደ እምነትና መጨረሻ ወደ መታዘዝ የሚያመጣን ሁኔታ ነው አለ። ስለዚህ ዛሬ እኔና እናንተ እውቀቱ ያስፈልገናል። ህይወት የሆነ እውቀት፣ ዝም ብሎ ፊደል ብቻ የሆነ ነገር አለ። ቅድም እንዳልኳችሁ ድርቅ ያለ ነገር ሳይሆን ህይወት የሆነ እውቀት እግዚአብሔር ስናውቀው ደግሞ ከዛ በኋላ ደግሞ እሱን እናምነዋለን።
ያንን መለማመድ ስንጀምር ደግሞ የመታዘዝ የሚከብድ ነገር አለ። እንዴ እነ ሚሳቅ ሲድራቅ አብደናጎ እኮ ለምን ታዘዙ? እነሱ የገባቸው ነገር ስላለ ያመኑትን አመኑ አይደለም? ያመኑትን ስላመኑ ታዘዙ፣ ቀለላቸው። ውይ እንዴት ታዘዙ? እንዴት ይቻላል? ከዚህ ወደ አዎ እንላለን። ምክንያቱም ያልገባን ነገር ስላለ፣ ያልገባን ነገር ስላለ። የገባው ግን ይቀለዋል። ያ ነገር የተረዳ ነገር ስላለ ማለት ነው። ዳንኤል ለምንድን ነው እንደዛ አንበሳ ጉድጓድ ውስጥ እገባለሁ ብሎ ተናገረ? የገባው ነገር ስላለ ነው። እግዚአብሔር ግን ታደገው። ከዛ በኋላ ደግሞ አምላኩንም አስከበረ አይደለም? አምላኩንም አስከበረ። በረከት ሆነ፣ ለሌሎችም ለመዳን እንኳን በረከት ሆነ። ስለዚህ ዛሬ ይሄ ነገር ነው የሚያስፈልገን፣ ወደ መሰረታዊው ነገር መመለስ የሚገባል። እስቲ ትንሽ ነጥቦች እንመልከት። እንደው መጀመሪያ ደረጃ ላይ በተለይ ታሪክ ያልኩት ቅድም የተሰራው ታሪክ፣ በጌታችን በኢየሱስ ክርስቶስ የመስቀሉ ስራ፣ የመስቀሉ ታሪክ፣ ይሄ መሰረታዊ የሆነ ነገር። ትናንትና እኔ ፕሮግራም የሆነ ቦታ ላይ እንግዲህ ዩቱብ ላይ ሰው አሳይቶ ሳዳምጥ ነበርና በቃ ያው የተለመደ ነገር አለ። አሁን ያው ይሳካል፣ ይከናወንልሃል፣ እንዲሆንልሃል፣ እንዲሆንልሃል፣ መልካም ነው እሱ። እኔ እሱን ጠልቼ አይደለም። ነገር ግን ምንድን ነው፣ የት ቆምን? መሰረታዊ ነገሩ የት ነው አለ? መሰረታዊ የሆነ ነገር፣ መሰረታዊ በሆነው ክርስትና፣ የጥንቱ የሆነው ክርስትና፣ የመጀመሪያው የሆነ ነገር፣ በቃ basic የሆነ ጌታ ስንቀበል ያለ ትልቁ ነገር ያ ነገር እዛች ላይ foundation፣ እዛች ላይ ህይወታችን ሊሰራ ያስፈልጋል። እግዚአብሔር ስም የተባረከ ይሁን። እዛ ላይ ከቆመን ማንም ሊያንገዳግደን አይችልም። እግዚአብሔር ከኛ ጋር ስላለ የገባን ገብቶናል። የገባን ከገባን ምንም ነገር ቢመጣ መንገዳገድ አንችልም። አንገዳገድም፣ እንሻገራለን፣ እንቆማለን። እግዚአብሔር ስም የተባረከ ይሁን። ዛሬ ያስፈልገናል። ለምንድን ነው መታዘዝ አልቻልንም? አይደለም፣ መታዘዝ የሚሉት ነገር እዛም ተው። ግን እዚህ ቦታ ላይ እግዚአብሔር ልናውቅ ይገባል። ጌታ ልናውቅ ይገባል። በቃል ውስጥ ያለው ነገር እግዚአብሔር ልናውቅ ይገባል። ልናምነው ይገባል። እነዚህ በጣም በጣም የሚገናኙ ነገሮች ናቸው። መለያየትም አይቻልም። ማወቅና ማመን አብረው የሚሄዱ ነገሮች ናቸው ብዬ አምናለሁ። እምነትና በተለይ እግዚአብሔር ማወቅ የሚባለው ሁሉ አብረው የሚሄዱ ነገሮች ናቸው። የምናምነው ማንን ነው? የምናውቀው ነው የምናምነው። የምናውቀው ደግሞ ማንን ነው? ጌታ እግዚአብሔርን የምናውቀው። እነዚህ በጣም የተገናኙ ነገሮች ናቸው። ከዛ በኋላ ይሄ ነገር ሙሉ ሲሆንልን ያኛው ነገር ሊከብደን አይችልም። መታዘዝ አቃተን፣ አቅቶናል፣ አቅቶኛል። ከእግዚአብሔር የሆነ በረከት መቀበል፣ አዎ ብዙ ነገር የቀረብን ነገር አለ። ዘመናት ተቆጠሩ። ዛሬ ግን ወደዚህ እግዚአብሔር ይመልሰን። እሺ፣ እግዚአብሔር ወደ መጀመሪያው ነገር ይመልሰን። Basic ወደ ሆነ ነገር፣ ወደ መስቀሉ ይመልሰን እግዚአብሔር በመስቀል ላይ ስለተሰራው ነገር። ስለዚህ እስቲ ይህን አምስት ነው አንድ ስድስት ነጥቦች እናያለን። የመጀመሪያው ነገር ጌታችን ኢየሱስ ክርስቶስ እኔና እናንተን ለመቤዠት ወደዚህ ምድር እንደመጣ በትክክል ገብቶናል ወይ? ሁላችን እናምናለን አይደል? ጌታችን ኢየሱስ ክርስቶስ ወደ ምድር ስጋ ለብሶ መጥቷል። ይህ እውቀት ብቻ ከሆነ ዋጋ የለውም። ለምን መጣ? ለምን መጣ? ምን አስገድዶት ነው የመጣው? ፍቅር ለምንድን ነው እንደዛ ሆኖ? ይሄ ነገር አሰላስለን ጌታ መንፈስ ቅዱስ ረድቶን ልንረዳው ያስፈልጋል ለማለት ፈልጌ ነው። ይሄ ነገር ከገባን በጣም ትልቅ ነገር ነው። ቃልም ስጋ ሆነ በመካከላቸውም አደረ ይላል። እስቲ አንደኛ ዮሐንስ ምዕራፍ 4 ከቁጥር 9 እስከ 10 እናነባለን። እስቲ አንደኛ ዮሐንስ አንደኛ ዮሐንስ ምዕራፍ 4 ከ9 እስከ 10። እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው፣ እኛ በእርሱ አማካይነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ፍቅር ይህ ነው፣ እኛ እግዚአብሔር እንደወደድነው ሳይሆን እርሱ እንደወደደንና ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን መላኩ ነው ይላል። እግዚአብሔር ስም የተባረከ ይሁን። ይሄ basic ነገር ነው። ይሄ በጣም መሰረታዊ ነገር ነው። በቃ በዚህ ላይ መቆም ከቻልን፣ በዚህ ይሄ እውነት ከገባን ሌላው ነገር የሚከተል ነገር ነው። መታዘዝ ጉዳይ ይመጣል ቀላል ብዬ አስባለሁ። የገባቸው ሰዎች እነ ሐዋርያ ጳውሎስ ይሄ ገብቷቸው ነው። እነ ሲላስ ይሄ ገብቷቸው፣ እነ ጴጥሮስ ይሄ ገብቷቸው፣ ሐዋርያቶች ይሄ ገብቷቸው ነበር ለእግዚአብሔር የኖሩት። ዛሬ እኔና እናንተ ይሄ መሰረታዊ ነገር ሊገባን ያስፈልጋል። ጌታችን ኢየሱስ ክርስቶስ መምጣቱ ለምን አስፈለገ? እውነቱ እዚህ ነው የተቀመጠው። ያ ልንረዳ ያስፈልጋል። ማቴዎስ 3:17 ላይ እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ተሰማ ብሎ ይናገራል። እዛ ቦታ ላይ እግዚአብሔር የመሰከረለት ለምንድን ነው የመጣው ጌታችን ኢየሱስ ክርስቶስ? አሁን ይሄ ተራ ነገር ሊመስል ይችላል አይደለም? ምንድን ነው የሚለው ልትሉ ይችላላችሁ። No፣ አይደለም፣ አልገባም። እንደሚገባ ስላልገባኝ እኔ አልኖርኩም። ሊገባኝ ያስፈልጋል። ይሄ ነገር ሊገባን ያስፈልጋል። እንዴት ለምን መጣ ጌታ ኢየሱስ ክርስቶስ? ለመወለዱ ለምን አስፈልገ የሚለው ነገር። አዎ በእውቀት ደረጃ ይሄ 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 ብለን ልናገር እንችላለን። ነገር ግን ይሄን Exercise ስናደርግ ውስጣችን ልንለማመደው ያስፈልጋል። እግዚአብሔር ስም የተባረከ ይሁን። ይሄ ትልቁ ነገር ነው። ይሄ ነው ትልቁ ታሪክ። ይሄ ብዙ ማለት ታሪኮች አሉ። ብዙ የ history መጽሐፍቶች ማውራት ይቻላል። ስለ ኢትዮጵያን history ቢሆን፣ ስለ አሜሪካ፣ ስለ ሌላ ብዙ history ዎች አሉ። ብዙ ነገሮች አሁን explore ይደረጋሉ። ብዙ ነገሮች ያውቃሉ፣ ይወጣል። ያ አይደለም፣ ያ አይደለም። ለእኛ ግን እንደ እግዚአብሔር ሰዎች ለእኛ የሚያስፈልገን ይሄ ታሪክ፣ ይሄ ሁል ጊዜ ሕያው የሆነ ታሪክ፣ ይሄ ሁል ጊዜ እውነቱ ሊገባን የሚገባ፣ ሁሌ ሊደውልብን የሚገባ ነገር። ሁለተኛው በመስቀል ላይ የተሰራው ስራ በእውነት ገብቶናል ወይ? መስቀሉ ላይ ዓርብ ዓርብ ዕለት ስለ መስቀል ትምህርት እየሰጠ እንደሆነ ሰምቻለሁ። እግዚአብሔር ስም የተባረከ ይሁን። የመስቀሉ ጉዳይ እናውቃለን። ጌታ ኢየሱስ ክርስቶስ እንደተመጣ እንደዚህ እንደሆነ፣ ግን really እኔ ላነሳሳችሁ ፈልጌ ነው ከራሴም ጭምር ማለት ነው፣ ያቃተኝ ነገር ስለሆነ። ስለዚህ የመስቀሉ ስራ፣ መስቀል ላይ የተሰራው ነገር ሮሜ ምዕራፍ 8 ቁጥር 32 ላይ ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን ብሎ ይናገራል። ለገዛ ልጁ። ስለዚህ ይሄ ሊገባን ያስፈልጋል። ይሄን ልንኖርበት ያስፈልጋል። ይሄ principle፣ ይሄን መመሪያ በህይወታችን ውስጥ በቃ አለ አይደለም፣ በቃ መስቀሉ ላይ ያለው ነገር ሁሌ ያ ነገር የሚያስብ ማንነት፣ ሁል ጊዜ ስለ መስቀሉ የሚያስብ ማንነት፣ በቃ የተከፈለው ነገር ይሄ ነው። ክርስትና ማለት ይሄ ነው። በቃ ሌላ ምንም አይደለም። ክርስትና ማለት ክርስቶስን መምሰል ነው። ክርስቶስን መከተል። ይሄ እውነት በቃ ሁል ጊዜ ሊገባን የሚያስፈልግ ነገር ነው። ከዛ በኋላ ያን አሻግረን ማየት እንችላለን። ያ በረከቱ መጨረሻ ይመጣ ነገር ነው። መታዘዙ ከመሆኑ ባለ መታዘዝ ደግሞ እነዚህ መሰረታዊ ነገሮች ናቸው። እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ ብሎ የእግዚአብሔር ቃል እዛ ቦታ ላይ ይናገራል። ትልቁ ነገር በሕይወታችን መያዝ የሚገባው ቦታ የመስቀሉ ነገር፣ የመስቀሉ ስራ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው ይላል። በመስቀል ላይ የተሰራውን ስራ እናውቃለን። የፈሰሰውን ደም እናውቃለን። ያተሰጠው ፍቅር፣ ያ ፍቅር በእውነት ከገባን ምናልባት ለሌሎቹ የምንራራ ሰዎች እንሆናለን። ያ እውነተኛ የሆነ ፍቅር፣ ራስን አሳልፎ የመስጠት ፍቅር፣ በቃ ራስን ፍጹም ባዶ አድርጎ ራስን አሳልፎ እስከ መስጠት ድረስ የተደረሰ ይሄ ምስጢሩ ሊገባን ያስፈልጋል። እግዚአብሔር አምላካችን ስም የተባረከ ይሁን። ኢሳይያስ ምዕራፍ 53 ቁጥር 4 እስከ 6 ያው የምናውቀው ቦታ ነው፣ ግን እስቲ አነበዋለሁ። ኢሳይያስ 53 ከቁጥር 4 እስከ 6። በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንም ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደ ተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችን ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን፣ እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ስንት ጊዜ ነው የተሰማነው? ስንት ጊዜ አነበብነው ይህን ቦታ? በክርስትና ዘመናችን ብዙ ጊዜ የደረሰው ጌታ ራሱን ሰጠ፣ ሌላ ቦታ ላይ በብዙ ነገር ነው። እውነት አዋህደነዋል ከኛ ጋር። ይህ መሰረታዊ ነገር ነው። በመስቀል ላይ የተሰራው ትልቁ ነገር ነው። እግዚአብሔር አንድ ልጁን አራራ። በመስቀል ላይ ሰራ ትልቅ ነገር ለእኔና ለእናንተ ሕይወት ሊሰጠን። እግዚአብሔር ስም የተባረከ ይሁን። ጌታ ታማኝ አምላክ ነው፣ የሚረዳ አምላክ ነው። ገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ፣ እንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። እንዲህ የምንል ሰዎች ይህን ጥቅስ ብዙ ጊዜ አንብበናል አይደል? እውነት ይኖራል ክርስቶስ ከኛ ጋር አለ። አዎ፣ እግዚአብሔር ታማኝ አምላክ ነው። ዛሬ እኔና እናንተ በሕይወት አለ በስጋ። ዛሬ February 19 ቀኑን እናውቃለን። ከጠዋት ተነስተን ካልጋችን መጥተናል። እዚህ እንዲህ ያለ አብረን እያመለክን ነው፣ እየታየ ነው አለ እዚህ ቦታ ላይ። እንግዲህ እግዚአብሔር እድሜ ቀጥሎ ሲሰጠን፣ እድሜ ሲሰጠን በዚህ ሰዓት ላይ በዚህ ቅጽበት ላይ ራሳችን እንድንመለከት ነው። የት ቦታ እንዳለን እንድንመለከት ነው። ቀጠሮ የሚሰጥበት ነገር አለ። 5 ደቂቃ 10 ደቂቃ በላይ የሚሰጥበት ነገር አይደለም። 5 ደቂቃ የኛ አይደለች። ከአሁን በኋላ 1 ደቂቃ የኛ አይደለም ነው እንዴ? አይደለም። እግዚአብሔር ይርዳን። በእውነት ነው እልፍ ያለ ህይወት፣ እግዚአብሔር ደስ የሚያሰኝ ህይወት፣ ወደ እሱ ክልል የሚያስገባ ህይወት ጌታ የሚረዳ አምላክ ነው። በሶስተኛ ደረጃ የጌታችን የኢየሱስ ክርስቶስ ትንሣኤ በእውነት ገብቶናል ወይ? ትንሣኤ መቼስ ሞቱ ብቻ ተናግረን ቢሆን ኖሮ በጣም ከስረን ነበር። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ አምላክ ነው። ጌታችን ኢየሱስ ክርስቶስ አምላካችን ለእኛ ኃጢአት መሞት ብቻ ሳይሆን ሞትን ድል አድርጎ በመነሳትም ፍጹም ኃያልነቱን ያሳየ አምላክ፣ ፍጹም ታላቅነቱን። ማንም ሞትን አሸንፎ የተነሳ የለም። እሱ ብቻ ሞትን አሸንፎ ተነስቷል። እኛ ደግሞ በእሱ በማመናችን ደግሞ ከእሱ ጋር ሕያው ሆነን የምንኖር ሰዎች አድርጎናል። ኧረ እባካችሁ በጣም የተባረከ ትልቅ ተስፋ አለን አይደለ? በጣም የተባረከ ትልቅ ተስፋ አለን። ቅድም ቁጭ ብዬ ሳስብ ነበር እዚህ ቦታ ላይ ሐዋርያ ምንድን ነው ራእይ ምዕራፍ 21 ላይ ይመስለኛል የሚጠብቀን እኮ በጣም ትልቅ ነገር ነው አለ። በጣም ትልቅ ነገር ነው አለ። በዛ infinite የሆነ ዘመን የምንኖርበት ውሳኔ ማለት ነው ያልተወሰነ ዘላለማዊ ሕይወት ይህን ሰማይና ምድር ከፈጠረ ከእግዚአብሔር ጋር የምንኖርበት ነው። በጣም የሚገርም ነገር በጣም ተራ አድርጎ አልፈጠረንም። በአምሳሉ ስለፈጠረን ግድ ብሎታል ልጁን ልኮ እኛን ሊያኖረን። ኧረ ጌታ ይርዳን፣ ይግባን፣ እውነት ይግባን፣ ክርስትና በትክክል ይግባን። ያኔ ለእግዚአብሔር ስንኖር፣ ያኔ እምነት ስኖረን፣ ያኔ ሙሉ እውቀት ስኖረን መታዘዝ እንችላለን። ከዛ በኋላ የወደደውን በረከት ይሰጠናል። እሱ የወደደውን በረከት ለእኛ እግዚአብሔር ይለቅልናል፣ ይሰጠናል። እግዚአብሔር ስም የተባረከ ይሁን። ይሄ በጣም አስፈላጊ ነገር ነው። በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑንም እንደዚሁ በኃይሉ እንደገለጠ እንመለከታለን። እስቲ ኤፌሶን ምዕራፍ 1 ቁጥር 19 እስከ 22፣ ኤፌሶን ምዕራፍ 1 ከቁጥር 19 እስከ 22። ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ ብሎ ሐዋርያው ጳውሎስ ይናገራል። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ከግዛትና ከስልጣን ከኃይላት ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣውን ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ በላይ ነው። እግዚአብሔርም ሁሉ ከእግሩ በታች አስገዛለት፣ የቤተ ክርስቲያን በማንኛውም ነገር ላይ ራስ አድርጎ ሾመው ይላል። ይህንን አምላክ ነው በውስጣችን ውስጥ ልባችን ውስጥ የምናስቀምጠው። ይሄ አምላክ ነው ከእኛ ጋር የሚኖረው ዘላለማዊ የሆነ ሕይወት፣ ሞትን ድል አድርጎ የተነሳ፣ ምንም ነገር ሊይዘው የማይችል፣ ምንም ነገር ሊይዘው አልቻለም። ከእሱ ጋር በመሆናችን በስጋችን ብንሞትም ከእሱ ጋር ደግሞ በመነሳቱ ደግሞ እኛም እንደዚሁ ሕያው ሆነን ለእሱ እንኖራለን። እግዚአብሔር ስም የተባረከ ይሁን። ይሄ ትልቅ እውነት ነው። እግዚአብሔር ይርዳን። በሞተ ነገር ላይ፣ በደቀቀ ነገር ላይ፣ ምናልባትም ግራ በገባን ነገር ላይ፣ ምናልባትም እንዲሆን ባለ በሆነ ነገር አካባቢ ላይ እግዚአብሔር ሕይወት ሊሰጥ የሚችል አምላክ ነው። ይገደባል እንደ እግዚአብሔር? የሚገደብ አምላክ አለ። በጣም የሚገርመው ነገር እግዚአብሔር ለእግዚአብሔር ታላቅነት፣ ለእግዚአብሔር ኃያልነት የተወሰነ ድንበር ቢወሰንለት ኖሮ ምናልባት በጣም ሞኞች እንሆን ነበር። የሰው እውቀት፣ የሰው ነገር፣ resource ኡ ምን ሁሉ ነገር ሁሉ በጣም ውስን ነው። በምንም ነገር ያልተወሰነ አንድ አምላክ እሱ ብቻ አለ። እግዚአብሔር ስም የተባረከ ነው። ምንም ያልተወሰነ አምላክ። ይሄ አምላክ ተስፋ የማይቆረጥበት አምላክ፣ ምንም ነገር ቢከብደን፣ ምንም ነገር ቢሆን በቃ በፊቱ ብናፈሰው እሱ በወደደው ነገር ሊመልስ የሚችል አምላክ። እንዴት ይመልሳል የሚለው ነገር የእኛ ጉዳይ አይደለም። እሱ እሱ ድርሻ ነው። እግዚአብሔር ስም ይባረክ። ተራ ቁጥር 4 ላይ አራተኛ ማየት የሚገባን ነገር የሚለው ጌታችን ኢየሱስ ክርስቶስ ሕይወታችንም እንደሆነ ተረድተናል። ይህንን ነገር ስለ ሕይወት ስንናገር ምን ያህል ነው ጌታችን ኢየሱስ ክርስቶስ ሕይወት ሆኖ ለእኛ የተገለጠው? ምን ያህል ነው ያንን ሕይወት በሕይወታችን ውስጥ እያስተናገድን ያለ ነው? ይህንን ነገር ስንመለከት ቆላስይስ ምዕራፍ 3 ቁጥር 4 ላይ እንደዚህ ብሎ ይናገራል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ ይላል። እግዚአብሔር ስም የተባረከ ይሁን። እናንተም ከእርሱ ጋር በክብር ትገለጣላችሁ ይላል። የምንኖረው ሕይወት ምን ይመስላል? ምናልባት ቅድም መታዘዝ አልቻልንም ብዬ ነገርኳቸው አይደለ? የቅድስና ሕይወታችን ምን ይመስላል? ቅድስና ከዛ ጋር የሚያያዝ ነገር ነው። ሰው ሲታዘዝ እግዚአብሔርን ይታዘዛል። እግዚአብሔርን ታዘዘ ማለት ደግሞ ተቀደሰ ማለት ነው። ተቀደሰ ተለየ ማለት ነው። እግዚአብሔር ደስ የሚያሰኝ ነገር ይሆናል። ስለዚህ በተለይ ይሄ ቦታ በጣም ምዕራፉ በአጠቃላይ ስለ ሕይወት ነው የሚናገረው፣ ስለ ቅድስና ነው የሚናገረው። በጣም አስፈላጊ ጌታችን ኢየሱስ ክርስቶስ ሕይወታችንም ነው። ሕይወታችን ሆነዋል ወይ? ሕይወቴ ሆኗል ጌታ ኢየሱስ ክርስቶስ፣ ኖር ያለው ሕይወቴ ሆኗል የሚለው ነገር እንድናጤን ፈልጌ ነው። የክርስትና ሕይወታችን ትልቁ ቁልፍ ጌታችን ኢየሱስ ክርስቶስ በቅዱስና ሕያው መንፈሱ በእኛ ውስጥ ማደሩ ነው። መንፈሱ በእኛ ውስጥ ካለ፣ እሱ ጌትነቱ በእኛ ላይ ካወጀ ለእሱ መኖር የሚቻል ይመስለኛል። አይመስላችሁም? ግን ታዲያ ዛሬ ምን ያህል ነው ያን ሕይወት በውስጣችን እያስተናገድን ያለ ነው? ምን ያህል ነው መንፈስ ቅዱስ በሕይወታችን ውስጥ እየሰራ ያለው? ምን ያህል ቦታ ሰጥተነዋል? መንፈስ ቅዱስ ነው የሚለው የተቀደሰ መንፈስ ነው። እንደፈለገ እየወጣ እንደገባንም እሱ ከኛ ጋር ሊሆን አይችልም። ምክንያቱም በባህሪ ቅዱስ ስለሆነ እኛ ደግሞ ለእሱ ልንመቻች ያስፈልጋል። የተመቻቸ ማንነት አለን ወይ? ለዛ ያኔ ህይወታችን ህይወት ሆኖ ጌታ ኢየሱስ ክርስቶስ በህይወታችን ይገለጣል። በእኛ ህይወት ውስጥ፣ በኑሯችን ውስጥ ይገለጣል። በምልልሳችን ውስጥ ይገለጣል። በአመለካከታችን ውስጥ ይገለጣል። በመውጣት በመግባታችን፣ በልጆቻችን ህይወት፣ በስራችን ቦታ ላይ፣ በየትኛው በምድሪቱ ላይ ይገለጣል ማለት ነው። ስለዚህ አይመስላችሁም? መብራት ያልቻልነው እናንተ ጨው ናችሁ ነው የተባልነው አይደል? ብርሃን ናችሁ ነው የተባልነው። Really ብርሃን ሆነናል የሚለው ነገር እንድናጤን ብዬ ነው። ሮሜ 8 ከቁጥር 10 እስከ 11 ላይ ነገር ግን ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ የሞተ ቢሆንም መንፈሳችሁ ከጽድቅ የተነሳ ሕያው ነው። ኢየሱስን ከሞት ያስነሳው የእርሱ መንፈስ ለእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጣል የሚለው። አዎ፣ እግዚአብሔር ይርዳል። እግዚአብሔር የሚረዳ አምላክ ነው። እኛ ግን ቁርጠኛ ልንሆን ያስፈልጋል። ቁርጠኝነት ወደዚህ መመለስ አለ፣ ማሰላሰል ይኖርብናል። መሻቱ ሊኖረን ያስፈልጋል ማለት ነው። ይህን መሰረታዊ የሆነ ክርስትና እውቀት፣ መሰረታዊ የሚያቆም ወይም መሰረታዊ ነገር ላይ መቆም እንድንችል ልናሰላስል ያስፈልጋል። እሑድ ብቻ እዚህ ስንመጣ አይደለም፣ ስንሄድም፣ ስንወጣም፣ ስንገባም፣ ስራ ቦታ፣ የትም ቦታ ላይ ይሄ ነገር በጣም ልናሰላስል ይገባል። እግዚአብሔር ሳናውቀው እግዚአብሔር ብዙ ነገር ሊሰራልን ይችላል። እየለወጠ እያሳየን ብዙ ነገሮችን ሊገልጥልን የሚችል አምላክ እግዚአብሔር ስም የተባረከ ይሁን። እስቲ ያ መንፈስ በውስጣችን እስካለ ኃይሉን ችሎታውን እናስብ። ይሄ እኮ አምላክ ነው። ይሄ ሰማይና ምድርን የፈጠረው እኮ ነው በመንፈስ ውስጣችን ያደረው እኮ፣ ዝም ብሎ እኮ አይደለም እኮ። ይኸው እነኚህ ብዙዎቹ ቢሊዮነሮች ብዙዎቹ እንኳን ይሉ የለም ብዙ ነገር። ይሄ እኮ ሰማይና ምድርን እኮ በቃሉ ብርሃን ይሁን አለ፣ ሆነ ለሚለው ፈጠረ፣ ሁሉ ነገር ፈጠረ። ሁሉ ነገር በቃሉ ይዞ የተቀመጠው ትልቁ አምላክ ነው። በመንፈሱ እኮ በውስጣችን ያደረው ምን ይሳነዋል እሱ? ምንም አይሳነውም። እግዚአብሔር ስም የተባረከ ይሁን። በእውነት ይሄ እውነት ይግባን ነው፣ እኔ ይግባኝ ነው በእውነት እንድንኖርለት። ቆላስይስ ምዕራፍ 1 ቁጥር 16 እስከ 17 ላይ ሁሉ ነገር በእርሱ ተፈጥሯል። ሁሉ ነገር ይሄ አምላክ ነው በውስጣችን ያለው። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዦች ቢሆኑ ወይም ባለስልጣናት፣ ሁሉ ነገር በእርሱና ለእርሱ ተፈጥረዋል። እርሱ ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። ሁሉ ነገር ተያይዞ የጸናው በማን ነው? በእርሱ ነው። ያ አምላክ ነው በውስጣችን ያለው። እግዚአብሔር የኪሳራ ህይወት በእውነት ይብቃን። በእውነት አለ አይደል? እንደው ተለውጠን እንደው በኃያል ቃሉ ሁሉን ደግፎ የያዘ አምላክ እንደሆነ ደግሞ ያው ዕብራውያን ምዕራፍ 1 ቁጥር 3 ላይ ይናገራል። ክርስቶስ ሕይወታችን ነው ስንል ደግሞ በሙላት በሕይወታችን ውስጥ እንደተገለጠ በታላቅነቱ፣ በቅድስና፣ በሁሉን ቻይነቱ፣ በምሕረቱ፣ በፍቅሩ፣ በአሸናፊነቱ ወዘተ እነዚህ ነገሮች ሁሉ በሕይወታችን የሚገለጡ ሊሆን ይችላል። እነዚህ ሁሉ ይገለጣሉ። ዛሬ ራሳችንን እንመልከት። ራሳችን መመልከት እንጀምር። ማንም ጋር ወደ ራሴ ማየት አለብን። ይህን ሳስብ ይሄን ነገር በቃ ራሴን እያየሁኝ ነው አካፈልኩት። ራሴን እያየ በቃ ምናልባትም ወገኖችም እንደዚህ ናቸው ብዬ ስላሰብኩኝ ነው። ምክንያቱም ዘመናት ተቆጠሩ፣ አለፉ፣ በየጊዜው እድሜ ሰጥቶ ደግሞ ሲያኖረን ደግሞ እግዚአብሔር ደግሞ አላውቅም ከአሁን በኋላ የሆነው ነገር፣ ነገር ግን ያቺን ጊዜ ደግሞ ለእግዚአብሔር መኖር የምንችልበትን አቅም በእውነት ለልጆቻችን በረከት እንድንሆን፣ ለምድሪቱ በረከት እንድንሆን ይሄ እውነት ይገለጥልን። ያ እውነት ራሱ፣ ያ ጸጋ ራሱ ተገልጧል። ያ እውነት በህይወታችን ውስጥ ሲያድር አውቶማቲካሊ መሆን ነገር አለ። እግዚአብሔር ስም ይባረክ። ኃይልን በሚሰጠኝ በክርስቶስ ሁሉን ምን አለ ጳውሎስ? እችላለሁ አለ። ይችላል። በክርስቶስ ሁሉ ነገር እንችላለን። ይሄ ምናልባት የምትለው ነገር ከባድ ነው። እንዴት ነው በቃ ሁሉ እንላለን፣ ብዙ ጊዜ ተብሏል እንችላለን። ነገር ግን እንበል አሁንም ነገ እንላለን። ይሄ ነገር እድሜ ከሰጠን፣ እድሜ ሰጥቶን ከኖረ ይሄ ማለት እንችላለን። ይሄ ነው ታሪክ እኮ። በቃ ሌላ ታሪክ አይደለም የሚያስፈልገን። ይሄ ታሪክ ነው ለእኛ የሚያስፈልገን። የመስቀሉ ታሪክ፣ ሕያው የሆነ ታሪክ፣ የሚያሻገር የሚያቆም ታሪክ፣ የሚባርክ ታሪክ። ይሄ ታሪክ ነው ለእኛ የሚያስፈልግ፣ ለምድሪቱ የሚያስፈልግ። ተረገመ ምድር ውስጥ አለ፣ አስቸጋሪ ዘመን ውስጥ አለ። መፍትሄ ያመጡ እንዴ? Globalization ተባለ የዛሬ ስንት ዓመት አካባቢ ላይ። ዛሬ ደግሞ globalization ራሱ ትንሽ ሊያዝ እየፈለገ ነው አለው የፈጠረው ችግር። ምንም ነገር ቢሆን ስናየው በአጠቃላይ የሚሰማ ነገር በሙሉ እኔ ሰምቼ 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 ተመልሼ እንዴ ይሄ ነገር እንዴት ነው? ግን በቃ የማይሰለች ነገር የእግዚአብሔር አምላካችን ታሪክ ብቻ ነው። የጌታችን የኢየሱስ ክርስቶስ ታሪክ ብቻ ነው።
ያ ነገር የሚሰለች አለ። በቃ የጌታችን ኢየሱስ ክርስቶስን ታሪክ ሁሌ እያወራን እንኖራለን። እግዚአብሔር ስም ይባረክ። እንደዚህ ታሪኩን እያወራን እኔ የምኖርበትን ዘመን ኖሬ አልፋለሁ። ማንም ያልፋል፣ ሁላችንም እናልፋለን። ማንም ዘላለማዊ የሆነ ሰው አለ እዚህ ቦታ ላይ? ማንም የለም። ነገር ግን ይሄ ታሪክ በውስጣችን ውስጥ ሊቀበር ይገባል። በውስጣችን ውስጥ እንዳለ ሊቀበር ይችላል። ደማችን ውስጥ ሊገባ ያስፈልገዋል። ይሄ ነው ታሪክ የምናገር። እግዚአብሔር ስም ይባረክ። አምስተኛ ደረጃ ላይ የጌታችን ኢየሱስ ክርስቶስ ጠበቃነትና አማላጅነትን ማወቅ። ይሄ ሁላችንም የምንረዳው ነገር ነው። ቅድም አዲስ አይደለም የተናገርኩት አለ፣ ግን ይሄን ጠንቅቀን ልናውቅ ይገባል። በተለይ ዕብራውያን ምዕራፍ 7 ላይ የጌታችን ኢየሱስ ክርስቶስ ክህነት ፍጹም የማይሻር ክህነት እንደሆነ፣ ዘላለማዊ ክህነት እንደሆነ እዛ ቦታ ላይ እንመለከታለን። ዕብራውያን ምዕራፍ 7 ቁጥር 24 ላይ፣ ዕብራውያን 8:2 ላይም እርሱም በሰው ሳይሆን በጌታ በተተከለችው እውነተኛ ድንኳን በሆነችው መቅደስ አገልጋይ ነው ብሎ ይናገራል እግዚአብሔር ቃል። እስቲ ዕብራውያን ምዕራፍ 4ን እንመልከት። እስቲ ዕብራውያን ምዕራፍ 4። እኔ የማነበው ከአዲስ ትርጉም ነው ምናልባት። ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራ ሊቀ ካህናት የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ወደ ጸጋው። የጌታ ጸጋ ይብዛላችሁ። የጌታ ጸጋ ይብዛልን። እሱ ይብዛልን። እሱ ነው የሚያኖረን፣ እሱ ነው የሚያሻግረን፣ እሱ ነው የሚያቆመን። በቃ ይሄ ጸጋ የተማጸን፣ ይሄ ጸጋ የተናገርን፣ ይሄ ጸጋ በሕይወታችን ውስጥ እንዲገለጽ እያደረግን ዘመናችንን መኖር ይኖርብናል። ዘመናችንን ልንዋጅ ያስፈልጋል። በዚህ መሰረት እግዚአብሔር ስም ይባረክ። ዕብራውያን 7:25 ላይ ደግሞ እዛው አካባቢ ስለዚህ ስለ እነርሱ እየማለደ ሁል ጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው የሚችል አምላክ ነው። ይችላል የሚለው እየማለደ፣ ይሄ አምላክ ማለት ጠበቃ የሆነ አምላክ ማለት በእውነት የእግዚአብሔር ምሕረት እንደው ተቸርችሮ የሚሸጥ ነገር በሆነ እንደው በኪሎ ምናምን ነገር ስንቶቻችን ግማሾቻችን ሁሉ ጨርሰን ነበር። የበረታ ምናልባት ደግሞ ትንሽ ይቀረው ነበር። በጣም የሚገርም ነገር ነው። እግዚአብሔር አሰራሩ በጣም የሚገርም፣ አንዳንዴ ስራው ይደንቃል። ምሕረቱ እግዚአብሔር ስም የተባረከ ይሁን። በቃ እኔና እናንተን ሊያጣ አልፈለገም። ለምን መሰላችሁ? አንበሳ አድርጎ አልፈጠረንም፣ ነብርም አድርጎ አልፈጠረንም፣ ትልም አድርጎ አልፈጠረንም። ግን በአምሳሉ ፈጠረን። ኑና በቃ ሰውን በአምሳላችን እንፍጠር። ይሄ ክቡር የሆነ እግዚአብሔር ነገር አለብን። ስለዚህ ነው እኛን ሊያጣ አልፈለገም። ትልቅ ታሪክ ተሰራ በልጁ በኩል። ይሄ ታሪክ ሁሌ የምንዘክረው ታሪክ መሆን አለበት። እግዚአብሔር ስም ይባረክ። ይህንን በማወቅ ዘወትር በተላለፍን ጊዜ ሁሉ ቶሎ ብለን በመመለስ ፍሬ ባለው ንስሐ፣ ንስሐ ብዙ ጊዜ ይባላል። ነገር ግን እኔ ፍሬ ባለው ንስሐ ነው መመላለስ የሚገባው። ፍሬ ያለው ንስሐ ነው የሚያስፈልገን ለእኛ። ምክንያቱም እሱ ነው ትንሽ እልፍ የሚያደርገው። በየጊዜው ደግሞ እንደዚህ እግዚአብሔር እኮ ምሕረቱን እኮ ዘላለማዊ ያደረገ ስጋ ለብሰን ስላለን ይሄ ስጋ ደግሞ እጅግ ደካማ ነው መሆኑ እግዚአብሔር ስለሚያውቅ ሁል ጊዜ በታለፍን መጠንና እድሜ ሲሰጠን፣ ከሞትንማ አለ፣ እድሜ ሲሰጠን ግን ሁል ጊዜ check እያደረግን በታለፍነው ነገር ደግሞ እግዚአብሔር ምሕረት እየጠየቅን እየተስተካከልን እንዲህ እያለን ኖረ ዘመናችን እንድናሳልፍ እግዚአብሔር የሚፈልገው። እግዚአብሔር ስም ይባረክ። ስለዚህ ይህ መሰረታዊ ነገር ሊገባን ያስፈልጋል። ተስፋ ልንቆርጥበት አይገባም። በቃ እኔ አሁን በቃ ምንም አይደለም፣ አይደለም፣ ያውቃል እንዴ። ለምንድን ነው ስጋ መልበስ ያስፈልገው ጌታችን ኢየሱስ ክርስቶስ? እግዚአብሔር ለምንድን ነው ልጁን ወደ ምድር ላከው? ያን ድካም ስለሚያውቅ ነው። ያን ስጋ ድካም ስለሚያውቅ ነው በእኛ በኩል እንዲያልፍ፣ በዚህ ስጋ ለብሶ እንዲያልፍ ያደረገው። ስለዚህ እግዚአብሔር ምሕረቱን አብዝቶልናል። እግዚአብሔር ስም ይባረክ። ያ ምሕረት በዝቶልናል። ያን ምሕረት ልንጠቀም ያስፈልጋል። እድሜ ሲሰጠን በሕይወት እያለን በመጨረሻ ለክብሩ እንኑር። ይህንን እምላችሁ ለክብሩ እንኑር። እግዚአብሔር ልናከብረው ይገባል። ማን ነው እግዚአብሔር የሚያከብረው ሰው? እግዚአብሔር የሚያከብር ሰው የሚያምን ሰው፣ እግዚአብሔር የሚያከብር ሰው ስለ እግዚአብሔር እውቀት ጠንቃቃ ነገር ያለው ሰው፣ እግዚአብሔር የሚያከብር ሰው ለእግዚአብሔር የሚኖር ሰው። እኔና እናንተ በቀረችን ዘመን አናውቅም የምንኖርባትን ዘመን፣ ነገር ግን በዚህ ዘመን እግዚአብሔርን አክብረን ልንኖር እግዚአብሔር ይፈልጋል። እግዚአብሔርን ዝም ብለን አይደለም የምናከብረው፣ እንደ ማንነቱ ልናከብረው። የእግዚአብሔር ማንነትን እንዴት ነው የምንገልጸው? ብዙ ነገሮች አሉ አይደለም? ማንነቱ እግዚአብሔር quality ዎቹን ስናያቸው እንደ ማንነቱ እግዚአብሔር ልናከብር ያስፈልጋል።
ይሄ ደግሞ ከምን የሚመነጭ ይመስላችኋል? ከምን የሚጀምር ይመስላችኋል? ከመሰረታዊ የክርስትና ነገር ነው የሚጀምረው። ከዛ ከታሪክ ነው የሚጀምረው። በመስቀል ላይ ከተሰራ ታሪክ ነው የሚጀምረው። የክርስቶስ ፍቅር ነው የሚጀምረው። ከምሕረቱ ነው የሚጀምረው። ከሁሉን ቻይነቱ ነው የሚጀምረው። ከአሸናፊነቱ ነው የሚጀምረው። መጀመሪያ የሌለው መጨረሻ የሌለው ከዛ ነገር ነው የሚጀምረው። ስለዚህ ይህንን ነገር ልናስብ ያስፈልጋል። በዚህ መሰረት እግዚአብሔር ልናከብር ያስፈልጋል። ዮሐንስ ምዕራፍ 5 ቁጥር 23 ላይ ይኸውም ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ነው ይልና ወልድን የማያከብር የላከውንም አብንም አያከብርም ብሎ ይናገራል። የጌታችን ኢየሱስ ክርስቶስ ማንነትና የሰራልንን ስራ ጠንቅቀን ማወቅና ወደ ሕይወታችንና የዕለት ኑሯችን ማስገባት ወይም ደግሞ ወደዛ ማስገባት መጣር እምነታችንን የሚያሳድግልን ይሆናል። እምነታችን ካደገ ደግሞ ወይም እምነታችን ከበረታ ለመታዘዝ ደግሞ አቅምን እናገኛለን። የታዘዝን ከሆነ ደግሞ የእግዚአብሔር በረከት ይታዘዝ። ቅድም ያነበብኩት በረከት ሁሉ ለእኛ ይሆንልናል። ቁጥር 10 ላይ፣ ዘሌዋውያን ምዕራፍ 3 ቁጥር 10 ላይ፣ ይሄ አንዳንድ ጊዜ ገጠር አካባቢ ላይ ስላደኩኝ አውቀዋለሁ። ገበሬ ምርቱን ያስገባና የሚቀጥለው ዘመን ጎተራ ገና ጎተራ ውስጥ ያለው እህል፣ አንዳንድ ጠንካራ ገበሬዎች እንደዛ ነው የሚያደርጉት። ጠንካራ ገበሬዎች እንዳለ ጎተራው እንዳለ ሳይነካ ሌላ እህል ይገባል። የአምናው ሳይነካ። አንዳንድ ጊዜ ጤፍ 2 ዓመት፣ 3 ዓመት፣ 4 ዓመት የሚቀመጥበት ጊዜ አለ። እንደገና ደግሞ እንደገና አሮጌው እንደገና ይሸጥና ደግሞ አዲሱ እንዲቀመጥ ይደረጋል። አንዳንድ ጠንካራ ገበሬዎች እንደዛ ያደርጋሉ። ይሄ ሁሉ አይጎልብንም ነው። ይሄ ሁሉ በረከት አይጎልብንም። እግዚአብሔር በወደደው መጠን የሚባርክ አምላክ ስለሆነ፣ ነገር ግን መታዘዝ የሚለው ነገር ከነኚህ ከመሰረታዊ ነገር የሚመነጭ ነገር ነው። ዝም ብለን ዘለን ሌላ ቦታ ላይ ነው የተገኘ ነው ብዬ እያሰብኩ ያለው፣ ዘለን ሌላ ቦታ ነው ያለነው። ሌላ ነገር ነው ሰው እየፈለገ ያለው። ነገር ግን መሰረታዊ ነገር እዚህ ቦታ ላይ ግን ትልቁ ነገር ሰው ረስቶታል፣ ረስተነዋል። በዛ ነገር ላይ ስንቆም ልብ እናገኛለን። በዛ ነገር ላይ ስንቆም አቅም እናገኛለን። በዛ ነገር ላይ ስንቆም ምንም ነገር ለመሻገር ትልቅ አቅም ማግኘት እንችላለን። እግዚአብሔር ስም ይባረክ። ዘፍጥረት ምዕራፍ 22 ላይ እንዲሁ ልንገራችሁ፣ ሁላችን የምናውቀው ቦታ ነው። አብርሃም ተፈተነ። አብርሃም በልጁ ተፈተነ። ይስሐቅን ስንት ዓመት ጠብቆ ነው ያገኘው? እናውቃለን ታሪኩን አይደል? ያ ሁሉ ዓመት ጠብቆት አገኘና ከዛ በኋላ ይሄ ልጅህን ሰዋልኝ አለው እግዚአብሔር። ስፈትነው አብርሃም የገባው ነገር አለ። ያዝና ሄደ። ሄደ እስከ መጨረሻ። እንዳውም ይህ እንዴት ነው ብሎ ልጁ ጥያቄ እስኪያቀርብለት ድረስ፣ እንዴ እኛ እኮ እንጨቱን ይዘን ሁሉ ነገር ይዘናል፣ ነገር ግን የት አለ በጉ የት አለ ምናምን ሲናገር ምንድን ነው አለ እሱ? እግዚአብሔር ያዘጋጃል አለ። አብርሃም እስከ መጨረሻው ድረስ ታዘዘ። እስከ መጨረሻ ድረስ ታዞ ልጁን መሰዊያ ላይ አድርጎ ቢላ አንስቶ እንዲህ ሊሰዋ ሲዘጋጅ በቃ አቆመ። እስከ መጨረሻ ድረስ መታዘዝን አይቻለሁ። እስከ መጨረሻ ድረስ ስንታዘዝ ያ የመስዋዕቱ በግ ይመጣል ለኛ። እግዚአብሔር ስም የተባረከ። እስከ መጨረሻ ድረስ መታዘዝ የሚችልበትን አቅም እግዚአብሔር ይስጠን። እስከ መጨረሻ ድረስ ስንታዘዝ ከእግዚአብሔር የሆነ ነገር ለእያንዳንዳችን የሚበጀ ነገር ይለቀቅልናል። መንፈሳዊ ይሁን ምድራዊ ምንም ነገር ይሁን። እኔ አሁን ሁሌ የምመኘው በቃ እኔ በቃ ስለቸኝ ነው፣ ምድራዊ ነገር ይሰልቸኝ ብዬ እንደው ትንሽ ዘወር ለማድረግ ፈለግኩ። ጌታ ይርዳኝ እንግዲህ እስካሁን ግን እውነቴን ነው የምላችሁ እስከ መጨረሻ ሰዓት ድረስ አብርሃም የገባው ነገር አለ። ምን ገባው? የተጻፈ ነገር ላይኖር ይችላል፣ ግን የገባው ነገር አለ። የገባው ነገር አለ። ከዛ በኋላ አይቻለሁ፣ ልብን አይቻለሁ፣ አልከለከልከኝም አንድ ልጅ ብሎ ሲናገር ከዛ ዞር ስል በግ ታስሮ እዛ ቦታ ላይ አየ። ያንን ሰዋ። እስከ መጨረሻ ድረስ ስንታዘዝ ከእግዚአብሔር የሆነ መስዋዕት ለእኛ ይቀርብልናል። እግዚአብሔር ስም የተባረከ ይሁን። ለመታዘዝ ደግሞ አቅማችን በዛ መሰረታዊ ነገር ላይ መቆም ይኖርብናል። በዛ መሰረታዊ ነገር ላይ መቆም ያስፈልጋል። ስለዚህ መሰረታዊ የሆነ ክርስትና ትምህርት የምንለው የጌታችን ኢየሱስ ክርስቶስ ወደዚህ ምድር መምጣት፣ መስቀል ላይ ያደረገው ነገር፣ ሞቱን፣ ትንሣኤውን፣ ፍቅሩን፣ ምሕረቱን፣ እነኚህ ነገሮችን ጠንቅቀን እነኚህ ነገሮች በሕይወታችን ውስጥ ሊገቡን ያስፈልጋል። ይሄ ነገር ስንረዳ ጠንካራ እምነት ይኖረናል። ከዛም ደግሞ እግዚአብሔርን ማወቅ እንችላለን። እነኚህ ነገሮች ናቸው መጨረሻ ላይ ወደ መታዘዝ የሚያመጡ። ከዛ በኋላ ከመታዘዝ በኋላ ወደድንም ጠላንም ምንም ነገር ቢሆን ከመታዘዝ በኋላ የሚሆን ነገር አለ። ከመታዘዝ በኋላ የሚሆን ነገር አለ። በእግዚአብሔር ጊዜ የሚበጀው ነገር የሚሆን ነገር አለ። እግዚአብሔር ስም የተባረከ ይሁን። መጨረሻ ላይ ነገር ተናግሬ እጨርሳለሁ። ዘጸአት ምዕራፍ 33 ላይ ሙሴ ከተወለደ በኋላ ቤተ መንግስት አድጎ ከዛ በኋላ ያው በቅናት ነፍስ አጥፍቶ 40 ዓመት training ገባ አይደለ? 40 ዓመት ታሸ በግ ጥበቃ በዛ ቦታ ላይ።
መሰራት ስለነበረበት ነው። 40 ዓመት ከታሸ በኋላ ከዛ በኋላ ደግሞ እግዚአብሔር መልሶ ሕዝቤን አውጣልኝ ብሎ ሲናገር፣ ሲከራከር፣ እኔ አልችልም ሲል ከዛ በኋላ ነው አንተ አይደለም የምችለው ብቃት ኖሪ ነኝ ብሎ ያ ነገር ተደርጎ ያነኛን 10 ተአምራቶችን በእጁ ተደርጎ ከዛ በኋላ ቀይ ባህር ሄዶ ቀይ ባህርን በእጁ ያ ተከፍሎ መና ሁሉ ከሰማይ ወርዶ ከዛ በሌት በቀን እንደዚህ የተመራ እንደዚህ እያደረገ ሄዶ ነው እዛ ቦታ ላይ ነው በቃ 40 ቀን 40 ሌሊት ሁሉ ቆይቶ ከእግዚአብሔር የሆነ ነገር ይዞ መጥቶ ሰዎች እንኳን እሱ ማየት እስከማይችሉበት ጊዜ ድረስ እንዲህ የሆነ ባልንጀራው ነበር። ምንድን ይላል እዛ ቦታ ላይ? በቃ እንደ ባልንጀራው ሙሴ ከእግዚአብሔር ጋር ይነጋገር ነበር ይላል። እንደ ባልንጀራ ከእግዚአብሔር ጋር የምነጋገር ሰው ነበር ሙሴ፣ እጅግ ትሁት ሰው። ምንድን ሆነ መጨረሻ አካባቢ ለዛ ቦታ ላይ ግን አንድ ነገር ይላል። ምንድን በጣም የሚገርመኝ still እንደዛ ሆኖ ምን ይላል? ላውቅህ እፈልጋለሁ። ሙሴ እንደዚህ ካለ እኛስ ምን ያህል ነው ማወቅ የሚፈልገው? ወገኖች ጌታ ይርዳል። በእውነት በጣም በጣም ጌታ ይርዳል። እግዚአብሔር ማወቅ ይኖርብናል፣ እናውቅ ይገባል። እንደዛ አለ ሙሴ፣ በፊቱ ሞገስ ላገኝ እፈልጋለሁ። ከዛ በኋላ ደግሞ አንተ ሳትገኝ የትም ቦታ መንቀሳቀስ አልፈልግም አለ። እግዚአብሔር እናስቀድም፣ እግዚአብሔር እንወቀው። እግዚአብሔር ታማኝ አምላክ ነው። ወደ መሰረታዊ ነገር እግዚአብሔር ይመልሰን። ወደ መሰረታዊ የእግዚአብሔር እውቀት፣ ወደ መሰረታዊ የክርስትና እምነት እግዚአብሔር ይመልሰን። ያ ህይወታችን ይሆንልን። ያንን ስንረዳ ሁሉ ነገር ይስተካከላል። እግዚአብሔር ተስፋ እንድሰጥ እግዚአብሔር ስም የተባረከ። እንጸልያለን ሁላችንም።